ህገ መንግስቱ ሲጸድቅ ህዝቦች ተወያይተዋል፣ አልተወያየም የሚል ተቃውሞ አለ እንዴ? ተወያዮቹ የተመረጡበት መንገድና የተወያዩበት መንገድ ነው እኮ ነው አደጋ የሆነው።
ባህር በር በሌላት፣ ወደብ በሌላት ሁኔታ የባህር ኃይል ምን ያደርግላታል ሲሉ ነበረ። ግን በቀጣይ ዓመታት ይሄ ጥያቄ እንደሚነሳ ያን ጊዜ ያልተረዱ ሰዎች
ያኔ የሌላ ጉዳይ ጉድ ነው። አሁን የሉዓላዊነት የምናምን አሁን ህልውና ነው። የህልውና ጉዳይ እንደ ህዝብ የመተንፈስ ያለመተንፈስ ጥያቄዎች ስለከተተን ቀይ ባህር የማግኘት ያለማግኘት ጉዳይ ደግሞ የምርጫ ጉዳይ።
ፖለቲከኞችም ንስሐ መግባት እንዳለባቸው በአንድ ወቅት ሲናገሩ ሰምቻለሁና ፖለቲከኛ ንስሐ ያውቃል?
በዚህ ደረጃ የሚናገሩ ተወካዮች አይተናል። በአጀንዳ በአመላመሉ ጊዜ፣ በአጀንዳ አሰባሰቡ ጊዜ ዓለም ደግሞ በመደራደር አቅምህና በምትወስደው ውሳኔ ነው ፍትህ የሚሰጥህ። ይሄ ዓለም አቅም ከሌለህ፣ የመደራደር አቅም ከሌለህ፣ የምታሳየው አቅም ከሌለህ ፍትህ አታገኝም። ቆሞ ቀር ህገ መንግስትን ማሻሻል ያንተ የኔ ፍላጎት ብቻ ሳይሆን የጊዜው ባይተዋር ትውልድ ማለት ለሀገሩ ባይተዋር፣ ለስልጣን፣ ለፖለቲካው ባይተዋር፣ ለኢኮኖሚ ባይተዋር፣ ለታሪኩ ባይተዋር፣ ለሁሉ ነገር ባይተዋር ነው። ችግር አለብን የምንለው ለዚህ ነው። ወደ እንደ እንትን ወደ እንደየሁኔታው እየተቀያየርክ አገር በሚጎዳ መልኩ የምትሳተፍና አበርክቶ የምታደርግ ከሆነ ተጠያቂ ነህ ነው። የኢትዮጵያ ችግር ከታች ያለው ትውልድ በተለይ አሁን የቆሸሸውን እንትን መስማትና ማየትም ስለማይፈልግ፣ እንደዚህ አይነት ህይወትን ማየት ስለማይፈልግ፣ ላይቀበልህ ስለሚችል በደንብ አድርጎ መሸጥ ምን ማለት ነው? መረጃ resource በመስጠት አይደል? በደንብ ነው የተጫወቱት። በእጅ አዙር በሰው አጀንዳ ስለሚዘወሩ ነው እንጂ የኛ መታፈን እነሱን ሊውጣቸው እንደሚችል አልገባቸውም። አንዳንድ ትንንሽ ሀገሮች።
ጤና ይስጥልን ተመልካቾቻችን፣ ይህ በሀቅና ሳቅ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰው የፌርማታ እንግዳ መሰናዷችን ነው። ኢትዮጵያ አሁን ያለችበትን ሁኔታ ለተመለከተ ሁለት ዋና የሚባሉ ጉዳዮችን ማንሳት ይቻላል። አንደኛው በልማት እንቅስቃሴ ላይ መሆኗን ማየት ይቻላል። አዲስ አበባ እንደ ስሟ አዲስ ትሆን ዘንድ የተጀመሩ ስራዎች አሉ። መታረም የሚገባቸው ስለ መኖራቸው ሳንክድ ማለት ነው። ሌላኛውና ሁለተኛው ደግሞ በመነጋገር መፍታት ሲቻል ጠረጴዛ ቀርቶ ጦር ሜዳ በልጦ ነፍስ እየጠፋ ነው። ለዚህ ደግሞ የዳረገን ባልተመለሱ እና በእነዚህ ባልተመለሱ ጥያቄዎቻችን ላይ ሲንከባለሉ የመጡ ችግሮች መደመራቸው ነው የሚሉ ወገኖች አሉ። ይህንን ለመፍታት ደግሞ እንደ አገር ምክክር ይኖር ዘንድ ጥያቄዎቻችን ምን ነበሩ እየተባለ አጀንዳዎች መለየት ተጀምሯል። በተለይ እስካሁን ዘግይቶ የነበረ ቢሆንም ከታጠቁ ኃይሎች ጋርም ለመነጋገር እየተሞከረ መሆኑም ተሰምቷል። በትግራይ ደግሞ ታጣቂዎች ለጥፋት ተግባር ሊነሱ ነው የሚለው ስጋት የገባቸው ጉዳዩ ተመልካቾች እየተናገሩ ነው። ይህ የውስጥ ችግራችን መፍትሄ አለማግኘቱ ለውጭ ኃይሎች በተለይ ታሪካዊ ጠላቶቻችን አጋጣሚ ይጠቀሙበታል የሚሉ ፖለቲከኞች አሉ። ከኢትዮጵያ ፍላጎት አኳያ በተቃኘ ቅኝት ደግሞ የባህር በር ጉዳይ የግድ አስፈላጊ የሆነበት ደረጃ ላይ በመድረሱ በሰጥቶ መቀበል መርህ እየተሞከሩ ያሉ ሙከራዎች አሉ። እነዚህና እነዚህን መሰል ጉዳዮቻችንን ማጠንጠኛው ፖለቲካና ዲፕሎማሲ ነው። ታዲያንን አሁናዊ ጉዟችን እንዴት ይታያል የሚለውን አንኳር ጥያቄ ይዘን መልስ ለማግኘት በፌርማታችን ላይ እንግዳ ጋብዘናል። እንግዳችን የስነ አመራር ጥበብ ባለሙያ፣ የዩኒቨርሲቲ መምህር፣ ፖለቲከኛና የሀሳብ ልዕልና ደራሲና አቀንቃኝም ናቸው። ኢትዮጵያዊነትን በሀሳብ ልዕልና ቁጥር 1 እና ቁጥር 2፣ ቁጥር 3 እና ቁጥር 4 መጽሐፍን ጽፈዋል። እንኳን ደህና መጡ እንግዲህ።
እንኳን ደህና ቆያችሁ።
እንግዲህ ቀደም ሲል በመግቢያ ላይ ለማስተዋወቅ እንደሞከርኩት እንግዳዬ አቶ ጌትዬ ትርፌ ናቸው። ሁሉም የኢትዮጵያን መጻኢ ዕድል አስመልክቶ ይተነትናል። አንዳንዴም የሚያሟርቱም አይጠፉም። ግን እንደ ዋልታ ረገጥ ባልሆነ አስተሳሰብ ላይ ተመርኩዘን በፖለቲከኛ ዓይን ስንመለከት አሁናዊ ሁኔታ እንዴት ይገመግማል? ከዚህ እንጀምርና በመጽሐፎት ላይም ካገኘሁት በተለይ በቁጥር 2 ላይ በ2012 ከታተመው የሀሳብ ልዕልና መጽሐፍ ላይ የምናነሳው ሀሳብ ይኖረናል።
ኢትዮጵያ እንግዲህ አሁን ባለችበት ሁኔታ ከፖለቲካ አንጻር እያት ካልከኝ ያው የዋለ ያደረ እና የተደራረበ የተወሳሰበ የፖለቲካ ስርዓቷ እንዳለ እንደቀጠለ ነው። ፖለቲካ መስራትና የፖለቲካ እንቅስቃሴ ስለቆመ ባልተሰራ የፖለቲካ እንቅስቃሴ እንደዚህ አይነት የፖለቲካ ትንታኔ መስጠት የሚያመች አይመስለኝም። የተቃዋሚ ጎራውም ድምፁን አጥፍቶ ጸጥ ብሏል። መንግስት የሚባለው አካልና የገዢው ፓርቲ የሚፈልገውን ፖለቲካና የሚፈልገውን ሀሳብ ሲያሰራጭና ሲሰራ ነው እንጂ የሚታየው። ፖለቲካ እንግዲህ በሁለት በሶስት ወገን ሲሰራ ነው። ሁሉም በየፊናው በተሰለፈበት የፖለቲካ ሀሳብና ideology ሲሰራ ነው። አሁን ያ ሙሉ ለሙሉ የለም ማለት ይቻላል። ፖለቲካ በሌለበት የፖለቲካ አስተያየት ለመስጠት እንቸገራለን። አጠቃላይ ሚዲያውም ተቀይዷል። በዚህ
ተቀይሯል ማለት ተቀይዷል።
ተቀይዷል። ሚዲያውም ተቀይዷል። በቃ አንድ ተመሳሳይ የሆነ የመንግስትን ፍላጎት፣ የመንግስትን ጆሮና አይምሮ እያዳመጠ፣ የባለስልጣንን ማህበራዊ ትስስር ጽሁፎችን እየተከተለ የሚዘግብ ሚዲያ ሆኖ ጠቅላላ ሆኗል። የመንግስት በተለይ እና የዚህ መንግስት ደጋፊ የሆኑ ሚዲያዎች ወይም ደግሞ ጫና የሚደረግባቸው ሚዲያዎች ሳይቀሩ በዚህ ሀሳብ ተቀይደው ተመሳሳይ ሀሳብ፣ ተመሳሳይ ዜና፣ ዜና ችግር የለውም፣ ኩነቶች ነው የሚዘገቡት። ግን ሀሳቦች፣ እይታዎች፣ ፖለቲካዎች፣ ኢኮኖሚ፣ የፖለቲካ ጉዳይ፣ የአገሪቷ ጉዳይ፣ የጸጥታ ጉዳይ የማይዘገብበት፣ ሁሉም አፉን በእጁ ላይ አድርጎ የተቀመጠ የሚዲያ አካል በዝቷል። ሚዲያውም ጸጥ ብሏል። ፖለቲካ ክንፉም ጸጥ ብሏል። በተቃዋሚ ጎራ ያለው ፖለቲካም የምታንቀሳቀስበት እድልና አስቻይ ሁኔታ የለም።
እዚህ ጋር ላቋርጦትና አቶ ጌትዬ፣ የጸጥ ብሏል ሲባል ሚዲያውም የሚራገቡ አጀንዳ እየሰጠ ማራገብ ነበረበት። ፖለቲካውስ ጸጥ ብሏል ስንል ምን ለማለት ነው? የሀሳብ ፍጭትን ወደ አደባባይ ይዞ አይመጣም ማለት ነው።
የተቸገረ አገሪቷ የታመመች ሀገር ናት አይደለ? በትውልድ አገነባበር፣ በፖለቲካ ስርዓታችን፣ የፖለቲካ ስርዓታችን አመጣጣችን አሁን ላለንበት ቅድም መግቢያ ላይ እንደገለጽከው ግጭት ውስጥ ነን ያለነው፣ ጦርነት ውስጥ ነን ያለነው። የምንገለው እኛ፣ የምንሞተው እኛ ነን። የምናቃጥለው የእኛ ንብረት የምናቃጥለው እኛው ነን አይደለ? በዚህ ላይ ያለች ሀገር ይህንን እንዴት መፍታት እንዳለብህ፣ የጸጥታውንም ችግር በትጥቅምና ከትጥቅ ውጭ በሰላማዊ ጉዳይ ያለ የፖለቲካ ኃይል እንዴት ይፈታ ብሎ ሚዲያው ከመንግስት በተቃራኒ የቆመውን የፖለቲካ ኃይልም በለው elite ም በለው ሌላም አካል ብትለው አቅርቦ ሲያነጋግር አሰማም፣ እድል የለም። ግልጽ ነው። አሁን እየተፈለገ ያለው ማራገብ ማለት ለሀገር በማይጠቅም መልኩ ማራገብ ይበቃናል። የታመምነውና የምንሰቃየው እኛ የሚያራግብልን አለ የምንፈልገው። ችግራችን ምንድን ነው? ምን ጎሎን ነው? ምንድን ነው የሚያስፈልገን? እንዴት እንፍታው የሚል ነው። በዚህ ደረጃ ከመንግስት በተቃራኒ ጎራ ያለው ኃይል፣ ማህበረሰብ፣ ትውልድ፣ የ political elite ወይም የፖለቲካ ፓርቲዎች እንዳይሰሩ ሚዲያው ተቀይሯል። አይጋብዛቸውም፣ አይጋብዘንም። ግልጽ ነው። በእንደዚህ አይነት በጸጥታው ኃይልም በታጠቁ ኃይሎች በኩልም የመፍትሄ ሀሳብ ከተቃዋሚ ጎራ፣ በሰላማዊ ትግል ያለው ማለት ነው፣ ከተቃዋሚ ጎራ የመፍትሄ ሀሳብ የሚሰራጭበት ወይም የሚተላለፍበት ሚዲያም እድል የለም፣ እንዲሰማም አይፈለግም። በዚህ የተነሳ ምንድን ነው የሆነው? አሁን ብልጽግና በራሱ መንገድ እና በራሱ ብቻ የራሱን የፖለቲካ ስራ ይሰራል። መንግስት ደግሞ እንደ መንግስት ባለው ኃላፊነት የራሴን ስራ እየሰራው ነው ብሎ የሚሰራውን ይነግርሃል። ታያለህ፣ ትሰማለህ፣ ይነግርሃል። ያለው ይሄ ነው። ከዛ ውጪ የፖለቲካ ክንፍ፣ የፖለቲካ ጨዋታ የታመመችዋን ሀገር፣ የታመመውን ማህበረሰብ፣ የተጎዳውን ማህበረሰብ ሊያክም በሚችል መንገድ ለመስራት አስቻይ ሁኔታ የለም። ያው የፈረደበት እየዘገየ ያለው ሀገራዊ ምክክርና የፍትህ የሽግግር ፍትህ የሚባሉ ተቋሞች ናቸው። እነሱም ያው እንደምታየው ነው። በፖለቲካው ችግር በወጥ የሆነ ሰላም ስለሌለ፣ ብዙ ቦታዎች ላይ ጦርነትና ግጭት ስላለ እነሱም ዘገምተኛ የሆነ እንቅስቃሴ ነው ያላቸው እንጂ አሁን almost 3 ዓመት ሆኖታል አይደለ? አጀንዳ እንኳን ሰብስቦ አልጨረሰም። ይሄ ሁሉ የአገሪቷ ውስብስብ ችግርና የአገሪቷ የተረጋጋች አለመሆኗ ነው። የአገሪቷ አለመረጋጋት ደግሞ የውስጥ ችግራችንና የውስጥ አጀንዳችን ብቻ ሳይሆን ያንን ተጠቅመው ደግሞ ብዙ እጆች፣ የማይታዩ እጆች እንደሚገቡ ይታወቃል። አሁን ይሄ ለእኛም በእኛ እድሜ አይደለም፣ ታች ያለው ትውልድ ራሱ ይሄን እየተረዳበት ባለበት ዘመን ነው ያለነው። ያን ታሳቢ ተደርጎ እናንተ ምን ትላላችሁ? በሰላማዊ ትግል የተሳተፋችሁ የተሰለፋችሁ የፖለቲካ ኃይሎች እኛ ምን እናርግ? የታጠቀው ምን እናርግ? አሁን የታጠቀውን ክንፍ በአንድ ይዘዋል። ተቃዋሚ ጎራውን፣ ተፎካካሪ ጎራውን በአንድ ይዘዋል። መንግስት አይዘዋል። እነዚህ ሶስት አጀንዳዎች ወደ ጠረጴዛ የሚመጡበት መንገድ እኮ አልተፈጠረም። አስቻይ ሁኔታ አልተፈጠረም። So ሀገራዊ ምክክሩም በራሱና በመንግስት ነው የሚዘወረው፣ በብልጽግና መንግስት። የሽግግር መንግስትም በራሱ መዋቅርና በመንግስት ነው የሚዘወረው። ስለዚህ የታለ የሽግግር ፍትህ፣ ይቅርታ።
የሽግግር ፍትህ ማለት ነው።
ስለዚህ እነዚህ ነገሮች እነዚህም አንዱ አገሪቷን ያክማሉ።
በመንግስት ነው የሚዘወረው ሲባል ግን በተለይ ብዙ ሰው እንደ ግለሰብ፣ እንደ አንድ ኢትዮጵያዊ እኔም ተስፋ የማደርገው ከሀገራዊ ምክክር ኮሚሽን ብዙ ነገር ስላለ ሲንከባለል የመጡ ችግሮቻችንን ቢያንስ አንጓሎ ጠረጴዛ ላይ ያመጣዋል የሚል ተስፋ ስላለኝ በመንግስት ነው የሚዘወረው ማለት መንግስት ጣልቃ ይገባበታል ማለት ነው። በሀገራዊ ምክክር ኮሚሽን
ሀገራዊ ምክክሩ ሁላችንም ተስፋ አለን። እኔ በግሌ 60 እና 70% የሀገሪቷን ችግር በሀገራዊ ምክክር መፍታት ከተቻለ በሂደት ትውልድና ሕግና ስርዓት እየገራው፣ እያስተካከለው፣ እያረመው ይሄዳል የሚል እሳቤ አለኝ። ሙሉ ለሙሉ እንኳን ባይፈታው። ነገር ግን ሀገራዊ ምክክሩ ዞሮ ዞሮ ኢትዮጵያዊ ናቸው። የተቋቋሙትም ከኢትዮጵያ ነው። የገለልተኝነት ጉዳይ ከሆነ የገለልተኝነት ጉዳይ ገና ሲቋቋሙ ጀምሮ ጥያቄ ሲነሳ ነበር። አሁን ሀገራዊ ምክክሩ ማን ላይ ነው ተስፋ የጣል ነው? በኮሚሽኑ ብቻ ሳይሆን ተመራጮች ላይ ነው፣ ተወካዮች ላይ ነው። ተወካዮች አሁን ባለው የኢትዮጵያ ነባራዊ ሁኔታ ከካድሬ ሰንሰለት ስለመውጣታቸው ምንም ማረጋገጫ የለም።
በተደጋጋሚ ግን እየተናገሩ ነው፣ በፍጹም እያሉ ነው እነሱ።
ድሮ No፣ እነሱ ይሄንን ተደርጎ የካድሬ ሰንሰለት ገብቶብናል ብሎ ሊያውጅልህ አይችልም።
11ዱም ኮሚሽነሮች።
የዋህነት ነው እንደዛ መጠበቅ። ግን አንተም የኔን መነሻ ካልከኝ አንደኛ አገሪቷ ብዙ ትልልቆቹ ክልሎች የጸጥታ ችግር አለባቸው። ታስታውስ ከሆነ 2013 እኮ እንኳን ተቃዋሚ ጎራው መንግስት፣ ገዢው መንግስት ራሱ እጩ ያላቀረበበት ወረዳና ቀበሌ ነበር። በጸጥታ ችግር ኦሮሚያ ላይ ነበር። ግልጽ ነው። አፋርም ሶማሌም የተወሰኑ ነበሩ። እንግዲህ የጸጥታ ኃይሉንም ኢኮኖሚውንም power ኡንም monopolized አድርጎ የያዘ አካል እጩ አጥቶ ነበር። አሁን ደግሞ ለእንደዚህ አይነት አገራዊ ኃላፊነት የሚሸከም ተወካይ ለመምረጥ ብዙ ቦታዎች በታጣቂ እጅ አለ። ከየት ነው ከዛ የምታመጣው የምትሾመው? ከዛ ዞን ከዛ ወረዳ እንዴት ነው የምትመርጠው? ሁለተኛ ተወካዮች ገለልተኝነታቸው ብቻ ሳይሆን ብቃታቸው ኢትዮጵያን ያህል አገር ሊሸከም የሚችል፣ ሊረዳ የሚችል፣ ከኢትዮጵያም ሻገር ብሎ ቀጠናዊና ዓለም አቀፍ መረዳት የሚችሉ ሰዎች ነው መመረጥ ያለባቸው። ስለ ሀገር ማከምና ስለ ሀገር መስራት ነው፣ ስለ ሀገር ማስቀጠል ነው። አጀንዳ መምረጥም መለየትም አቅም ይጠይቃል። አጀንዳም ላይ ተወያይቶ ለሀገርና ለትውልድ በሚጠቅም መንገድ መወያየትም አቅምና እውቀት፣ ልምድ ብዙ ይጠይቃል። አጠቃላይ ተወካዮቹ ላይ የኢትዮጵያ ሕዝብ እጣ ፋንታ ወድቋል ማለት ነው። ትክክልም ከሆነ ስኬታማ ነው፣ በታሪክ ተመዝጋቢ ናቸው። ኢትዮጵያም አለፈልን፣ ለልጆቻችን ለሀገሪቷ ጥሩ በተስፋ እንኖራለን፣ በተስፋ እንትን እንላለን። ስህተት ከተሰራ እንደ 80ዎቹ አይነት የፖለቲካ ስርዓት ከተሰራ ሌላ መከራ ነው ይዞ የሚመጣው። ህገ መንግስቱ ሲጸድቅ ህዝቦች ተወያይተዋል፣ አልተወያየም የሚል ተቃውሞ አለ እንዴ? ተወያዮቹ የተመረጡበት መንገድና የተወያዩበት መንገድ ነው እኮ ነው አደጋ የሆነው እንጂ ኬንያዊ መጥቶ ህገ መንግስቱ ላይ አልተወያየም።
ታዲያ ተስፋ አለኝ በኮሚሽኑ ብለው ያሉት ከምን አንጻር ነው? አመለካከቶት እንደዚህ ከሆነ ስጋቶት ነው።
No፣ ይሄ ስጋቴ ይሄ ነው። ከካድሬ ሰንሰለት አለመውጣቱ ብዙ ማስረጃ ላመጣልህ እችላለሁ። ነገር ግን
እንደው ግን ከካድሬ ካነሳን አንድ ሁለት ማለት ይቻላል ማስረጃ ካለ።
No፣ አጀንዳው የሚመጡት አጀንዳዎች በራሱ ችግር አለባቸው። እንዲህ አይነት አጀንዳ የሚያናቁር የሚያገዳድል አጀንዳ እየመረጥክ ወደዚህ ማምጣቱም ጥሩ አይደለም። አሁን እንዴት እንተከም፣ እንዴት እንዳን፣ እንዴት እንቀጥል የሚያስችል አጀንዳ ነው። አጀንዳው አመጣጡ ራሱ የማያግባባ አጀንዳ ይዘህ ከመጣህ እኮ ድሮም አልተግባባንም፣ አሁንም ልትግባባ አትችልም። ዋናው ነገር እንዴት መሰለህ፣ እኔ ይሄ የሀገራዊ ምክክሩ 60 እና 70% ካሳካ፣ የሀገሪቷን ችግር ካሳካው አንዱ ያው ሄዶ ሄዶ ሁሉም ነገር አጠንጥኖ ማጠንጠኛው ህገ መንግስቱ ላይ ነው። ብዙ ችግሮች ይሄ ነው ይሄ ነው ብለህ ትቆጥራለህ። ሄደ ሄዶ ህገ መንግስቱ ላይ ነው የሚሄደው። So ህገ መንግስቱ የሚሻሻልበትና የህገ የሚሻሻልበት መንገድ ላይ ከተደረሰ፣ ህገ መንግስቱ ደግሞ የተሻሻለበት መንገድና የመጡት አንቀጾችና የተሻሻሉት አንቀጾች እንደ ትውልድ የዜጎችንና የማህበረሰብን የሀገርን የወደፊቱን ዘመን ሊመጥን የሚችል ማሻሻያ ከተደረገበት ብዙ ነገር ያሻሽላል ማለት ነው። ብዙ ነገር ወደዛ ሲሄድ ሁሉም አጀንዳዎች ወደ ህገ መንግስት ነው የሚሮጡት። ሁለተኛ የብቃት ጉዳይ ካልክ እኛ ሰፈር 20 ቀንና 30 ቀን መብራትና ውሃ ይጠፋል ብሎ አጀንዳ የሚያስመዘግብ ተወካይ መርጠህ በምንድን ነው የምናምነው ብቃቱ? እኛ እኮ የመብራት መጥፋት፣ የመንገድ መጥፋት፣ አለመኖር፣ የውሃ ችግር፣ የመብራት ችግር አይደለም አጀንዳችን። ግልጽ ነው። በዚህ ደረጃ የሚናገሩ ተወካዮች አይተናል። በአጀንዳ በአመላመሉ ጊዜ፣ በአጀንዳ አሰባሰቡ ጊዜ እነዚህ ሰዎች የኢትዮጵያን ዕጣ ፋንታ ሊወስኑ ተሰበሰቡ ማለት የአቅም እጥረትም ካለ አደጋ ውስጥ ነው። የካድሬ ሰንሰለትም ካለበት አደጋ ውስጥ ነው። የካድሬ ሰንሰለቱ እንደውም በአቅም ላይ የተመሰረተ ሆኖ የካድሬ ሰንሰለት ቢኖርበት ይሻላል። ምክንያቱም እነዚህ ካድሬዎችም ኢትዮጵያዊ ናቸው። ግልጽ ነው። አሁን እያስተዳደረ ያለውም መንግስት ኢትዮጵያዊ ነው። ራሱም ለማስተዳደር ይችል ሀገር ስለተቸገረ በአንጻራዊነት ከሚናገረውም ተነስተህ ከሚሰሩትም ተነስተህ የሀገሪቷንም ፈተና በደንብ ስለሚረዱት አንዱ የፈተናው አካል ስለነበሩ የተወሰነውን ለመፍታት ፍላጎት እንደሌላቸው ይታወቃል። ችግሩ በእነሱ በኩል ብቻ አልፎ እንዲፈታ የመፈለጋቸው እይታ ነው ስህተቱ ብለን የምናስበው። ዞሮ ዞሮ ለእኔ አገራዊ ምክክሩ ከነ ችግሩም ቢሆን ቢሳካለት ደስ ይለኛል። ይሳካለታል ብዬ ደግሞ እጠብቃለሁ። ህገ መንግስቱን አለማሻሻል አሁን አይቻልም። ህገ መንግስቱን አሁን እንዲሻሻል ምናምን የሰው ፍላጎት ነው አይደለ? አሁን የጊዜ ፍላጎት ጊዜ ያስገድደዋል። እንደ ሀገር የመቀጠል ያለመቀጠል ጉዳይ ጊዜ ያስገድደዋል። ህገ መንግስቱ አይን አውጥቶ ካላሻሻላችሁኝ አፈርሳችኋለሁ ብሏል። እናሻሻል ህገ መንግስት አለማሻሻል አሁን ህገ መንግስቱ ሄዶ ሄዶ አልተሳካ ከተሳካ ለምን እንደሚሳካለት ታውቃለህ? ህገ መንግስት ማሻሻል አንችልም ብሎ ኮሚሽኑ ወይም ተወያዮቹ ሊመጡ አይችሉም። ህገ መንግስቱ አይን አፍጥጦ መጥቷል ብያለሁ። ሁለተኛ ህገ መንግስት መሻሻል የለበትም ካልክ እስካሁን ድረስ የኢትዮጵያ ህዝብ አልተሻሻለም ማለት ነው። አስተሳሰቡ አልተሻሻለም፣ አኗኗሩ አልተሻሻለም፣ ፍላጎቱ አልተሻሻለም ማለት ነው። ህገ መንግስት አይሻሻልም ብለህ ስትከራከር ማህበረሰብ አልተሻሻለም እንደማለት ነው የሚቆጠረው። ትውልድ አልተሻሻለም እንደማለት ነው የሚቆጠረው። ከአሁኑ ዓለም ሉዓላዊነት ከአሁኑ ዓለም አቀፍ ሁኔታ ጋር የሚጓዝ እኮ generation ኢትዮጵያ አላት፣ ትውልድ አላት አይደል? ስለዚህ ያን ትውልድ በዛኛው ህገ መንግስት በቆሞ ቀር ህገ መንግስት ልታስተዳድረው አትችልም። So ህገ መንግስት የማህበረሰብ ፍላጎት፣ የማህበረሰብ አኗኗር ዘይቤ፣ የማህበረሰብ እውቀት፣ ንቃተ ህሊና ስለጨመረ ቆሞ ቀር ህገ መንግስትን ማሻሻል ያንተ የኔ ፍላጎት ብቻ ሳይሆን የጊዜው አስገዳጅነት ስላለው በዛ ደረጃ ሊሻሻል ሊሳካለት የሚችል ይሳካለታል የሚል እሳቤ አለኝ። ህገ መንግስቱ ከተሻሻለ፣ ህገ መንግስቱ ያሉ ያላግባቡን ነገሮች ከታረሙ ደግሞ በብዙ ነገር እንስማማለን።
ተስፋ ማድረግ እንዳሉት እንግዲህ የኢትዮጵያን እስካሁን ድረስ ለ50 ዓመትና ለ60 ዓመት ስትደማበት የነበረው ቁስሏ ሊያጠግግ የሚችለውን ብሎም ሊሽር የሚችለው እንዲህ አይነት ሕክምና ሲደረግ መሆኑን ብዙዎች ይስማማሉ። ቀደም ሲልም እንዳልኩት በግሌም እዚህ ጋር ቢበቃን የማያግባቡን ነገሮች ነቅሰን ብናወጣቸው የሚል ከሚሉ ሰዎች ውስጥ አንዱ ነኝና እንደው ወደፊት እችን ሀገር የሚረከበው ትውልድ እስካሁን ድረስ የመጣበት የትምህርት ካሪኩለምም ስርዓተ ትምህርቱንም ብንመለከት ጥሩ አልነበረም እና ምናልባት እኛ ማቀበል ያልቻልነው ነገር ኖሮ ነው ለአዲሱ ትውልድ ወይም እኛ ከአባቶቻችን የተቀበልነው ነገር የለንም። ምን የት ጋር ነበር ትውልድ ስብራት አለ ብለው ከዚህ በፊት በተገናኘን ጊዜ መሀል ላይ ችግር ተፈጥሮ እንደነበረ፣ በትውልድ ክፍተት ተፈጥሮ እንደነበረ አንስተን ነበረና እችን ነገር እስኪ እዚህ ጋር አንስተናት እንዲህ፣ ምክንያቱም ሰላምንም ኢትዮጵያንም አብዝቶ የሚፈልግ፣ ዘመኑን የዋጀ፣ ከቴክኖሎጂ ጋር የዘመነ ትውልድ ከትምህርት አንጻር የት ጋር ነበር ስብራታችን ማለት ይቻላል? ይህ ሁሉ ላያግባባንም ችግር የሆነው ለሀገራዊ ምክክር ኮሚሽኑም አጀንዳ በብዛት የሰጠንበትም አንዱም ከስብራታችን የመነጨ በመሆኑ።
ስብራታችን ከሁለተኛ ዓለም ጦርነት በኋላ 1960ዎቹ 50ዎቹ አካባቢ ዘመናዊ ፖለቲካ ኢትዮጵያ ውስጥ ሲጀምር፣ መቀንቀን ሲጀምር፣ እንቅስቃሴዎቹ የተማሪዎችም የአንዳንድ ፖለቲከኞች እንቅስቃሴ ሲጀምር፣ ያ እንቅስቃሴ ንጉስ ገሎና ጳጳስ ገሎ ሲጀምር ነው ስብራቱ የሚጀምረው። ያኛው የንጉሱ ስርዓት ከነ ችግሩም ከነ ስህተቱም ቢሆን አርሞ መልካሙን ነገር አስቀጥሎ ነገ ደካማ ጎኑን አርሞና አስተካክሎ በህገ መንግስት በህግ መሄድ ሲቻል ያኛውን አጥፍቶ ሌላ መተካት፣ ከዛ ደግሞ 80ዎቹ ያንን አጥፍቶ ሌላ መተካት፣ በማጥፋት በመተካት በማጥፋት በመተካት ላይ የመጣ የፖለቲካ ስርዓት አመጣንና በዛው ልክ በምታጠፋው ፖለቲካና በምታስቀጥለው ፖለቲካ ልዩነት ትውልድ እየገነባ መጣ። ልክ ጠቅላይ ሚኒስትሩ አራት አይነት ትውልድ አለ እንዳሉት ማለት ነው። እኔ እንኳን ሶስት አይነት ትውልድ አለ ስል ነበር፣ እሳቸው ወደ አራት ወስደውታል። ስለዚህ ያ የተገነባበት ትውልድ አንዱ አሁን ለምሳሌ እኔና ያንተን batch ይመስለኛል ውሉን ያጣ ትውልድ ይላል የእሳቸው መጽሐፍ። ውል የለንም ማለት እኮ ምን ማለት ነው? ውሉን ያጣ ሳልከው ሰፊ ሀሳብ ነው። 20ዎቹ ያሉትን ወጣቶች አሁን ባይተዋር ትውልድ ማለት ነው ብለዋቸዋል። እኔ በዛ ደረጃ አላመጣሁትም። ያመጣሁት በሌላ ግን ባይተዋር ትውልድ ማለት ለሀገሩ ባይተዋር፣ ለስልጣን፣ ለፖለቲካው ባይተዋር፣ ለኢኮኖሚ ባይተዋር፣ ለታሪኩ ባይተዋር፣ ለሁሉ ነገር ባይተዋር ነው ማለት። ይህን ትውልድ ይዘህ ትውልዱ ይሄ መሆኑን እሳቸው በጠቅላይ ሚኒስትር ደረጃ ቁጭ ብለው አስቀምጠውታል። የእሳቸው መጽሐፍ ላይ ማለት ነው። ትውልዱ ይሄ ከሆነ አሁን ወደ ኋለኛ ያለውን ትቸው ነው ማለት ነው።
ተረካቢ ነውና አዲሱ ጋር እንምጣ።
አዎ። ስለዚህ ባይተዋር ትውልድ ይዘህ ይሄን ባይተዋር ትውልድ የአገር ባለቤት፣ የፖለቲካ ባለቤት፣ የኢኮኖሚ ባለቤት የምታደርገው፣ የታሪክ ባለቤት የምታደርገው እንዴት ነው ነው? ጠቅላላ ወደ ኋላ ያለውን ግታንግት በሙሉ ለቅመህ ነቅሰህ የምታክመውን አክመህ፣ የምታስወግደውን አስወግደህ፣ የምታስቀጥለውን አስቀጥለህ የታከመችና የተወገደ ህመምን አሳይተህ አስተምረህ ነው የምታስረክበው። ከነ ግታንግትህ ለዚህኛው ትውልድ ማስረከብ የለብህም። ስለዚህ የትናንትን ዛሬን ነገን ሊያስተሳስር የሚችል አስተሳሰብ፣ ያከምክበትን መንገድ፣ ጥሩ ነገር ያስቀጠልክበትን መንገድ እና ደግሞ ወደፊት የምታስኬድበት መንገድ ለትውልድ መስጠት ያስፈልጋል።
ይህን ለመስጠት ትርክት አያስፈልግም ወይ?
ይሄ ያስፈልጋል።
የጋራ የሆነ ትርክት
ይሄ አጠቃላይ ዶሴያችን መዝጋት አለብን። ቆሻሻ ዶሴያችን ግልጽ ነው። ያ ዶሴ ለምሳሌ ወደ ኋለኛው በኢህአዴግ ዘመንም ያለው በብልጽግናም ዘመን ያለው ለምሳሌ የ6 ዓመቱንም ቀውስ፣ የህዝብ መበደል፣ መገዳደል፣ መጨራረስ በሙሉ እሱ ዶሴ ለታሪክ ካልሆነ በስተቀር ለምንም አይነት የፖለቲካ ጨዋታ እንዳይውል በህግ መታገድ አለበት። በህግ ስታግደው ግን ምንድን መሆን ያለበት? አንዱ የሚጠየቅ ይጠየቃል፣ እንደ system፣ እንደ ግለሰብ።
በሽግግር ፍትህ።
በህግ አዎ። ሁለተኛ ይቅርታ የሚጠይቅ አካል ይቅርታ ይጠይቃል። ይቅርታ የሚጠየቅ ማህበረሰብና ወገንም ይቅርታ ይጠየቃል። ካሳ ካስፈለገ ደግሞ የአይነትም ሆነ የይቅርታ ወይም የማህበረሰብ ግንባታ የስነ ልቦና ሊሆን ይችላል። የተበደለን አካባቢም በልዩ የልማት ፖሊሲ ራሱ ልትክስ ትችላለህ። በሙሉ ነገር እንደየመድኃኒቱ ሐኪም ልክ እንደየህመምህ መድኃኒት እንደሚያዘልህ እንደየጉዳቱ መፍትሄ ሰጥተህ አጠቃላይ ይሄ በእኛ ይብቃ፣ በእኛ ተማሩ፣ ላበላሸ ነው ሲወርድ ሲወራረስ ለመጣው የፖለቲካ ስርዓታችን ብልሽት ባልተገራና ባልሰለጠነ ፖለቲካ ለዚህ ደረጃ በመዳረሳችን በእኛ ተማሩ። ነገር ግን ይህንን በደል አሁን እስካሁን የደረሰውን በደል በሙሉ የኔ ወገን እንደዚህ ሆኖ ነበር፣ አሁን እንደዚህ ተበድዬ ነበር፣ እንደዚህ በዳይ ነበር ከኔ እያለለ የፖለቲካው narrate የፖለቲካ አጀንዳ አድርጎ ወይም የሌላ አጀንዳ አድርጎ ወይ የማህበረሰብ አጀንዳ አድርጎ በኢትዮጵያ ጥላ ስር አጀንዳ አድርጎ ማምጣት እንደማይቻል በህግ ታግደዋል። ክሰሃል፣ አክመሃል። እዛ ይቅርታ አሁን የሞተን ሰው አትመልሰው። ያን አካባቢና ያን ማህበረሰብ ነው ይቅርታ የምጠይቀው። በአይነትም በልማትም ልትክሰው ትችላለህ። ያ በደል እንዲደርስበት ያደረገ አካል ደግሞ በቅድም ባልከው በሽግግር ፍትህና በህግ ይጠየቃል። በሽግግር ፍትህ ከታየ፣ በህግ ከተጠየቀ ምን ታደርጋለህ? ከዚህ በኋላ እንደ ትውልድ ያመጣነው መከራ ነው አይደለ? ያንን ካለ ታቆመዋለህ ማለት ነው። ሁሉን ነገር ሕክምናውን ከሰጠ በኋላ ዶሴው ተዘግቷል። ማንም ትውልድ አሁን አውሮፓ ሀገር ካፌም ክፈት ሆቴል በእንትና ስም መጥራት አይቻልም አለ። በማነው ስሙ የዓለም ሁለተኛው ዓለም ጦርነት ጭፍጨፋ ያደረገው ናዚ
በናዚ
መሰየም አትችልም። ልጅም ስም የልጅንም ስም በዛ ማውጣት አትችልም። ልክ ይሄንንም አጀንዳ የፖለቲካ አጀንዳ አደረገ ማለት እንዳታደርግ በህግ ታግደዋለህ። ከዛ ትውልድ ይማርበታል። እኛም የደረስንበትን እንማርበታለን። ታላላቆቻችን ይማሩበታል። ታናናሾቻችን ደግሞ ተምረው
ሩዋንዳም እንደዚህ ነው ያደረገችው አይደለም? በህግ አግዳለች።
ማገድ ብቻ አይደለም። ሩዋንዳ ላይ እንደዚህ አይነት እልቂት ያመጣው እኮ ሄዶ ሄዶ ማን ላይ ነው? ጨፍጫፊው ነው። የጨፍጫፊው ወገን የተባለው ብሔረሰብ የተባለው ልጆች የስነ አእምሮ በሽተኛ እየሆኑ በዝተዋል። በብዛት ህጻናት ላይ የሚደርሰው የስነ አእምሮ በሽታ ጥናት ሲጠና አብዛኛው ከዛኛው ከጨፍጫፊው ወገን የነበሩ ልጆች ናቸው የዚህ ሰለባ የሆኑት። ትምህርት ቤት ሲሄድ ይህን ይሰማሉ። መጽሐፍት ቤት ሲሄዱ ይህን ያያሉ። የሆነ መዝናኛ ቦታ ይሄን ይነገራቸዋል። ይሄ የአሁኑ soft የሆነ generation mind ደግሞ በቀላሉ attack ይደረጋል፣ affect ይደረጋል። እና ከዛ ማንማር ከሆነ ምን ልንሆን ነው? እና እኔ ዶሴው መዘጋት አለበት ካልኩ ቆይቻለሁ። አሁንም መዘጋት አለበት። ለመዝጋት ደግሞ አንዱ ቅድም ያልከው ሀገራዊ ምክክር አለ፣ ፍትህና ሽግግር አካል አለ።
አጠቃላይ እንደ ፖለቲካ ስርዓትም እንደ ማህበረሰብ ያው ቀደም ብሎ እንደሚታወቀው በፖለቲካ ንስሐም ጭምር አክሞ መዝጋት ይጠይቃል። ከዛ ተነስቶ እኔ ብዙ በደል ደርሷል አይደል? ባሏ ፊት እና ሚስት ስትደፈር፣ ልጇ ስትደፈር እናቷ ቤት የጅምላ ጭፍጨፋ ምናምን፣ ከዛ እኔ እንደዚህ ሆኜ፣ ወላጄ እንደዚህ ሆኜ፣ የኔ ብሔር እንደዚህ ሆኖ፣ የኔ ሃይማኖት እንደዚህ ሆኖ ብሎ አጀንዳ ይዞ እንዳይመጣ በህግ ከዘጋው ምን ታደርገዋለህ? አከምከው ማለት ነው።
በህግ መዘጋቱ ከሀገራዊ ምክክር ኮሚሽኑም አጀንዳ ልየታና ሀሳብ ማሰባሰብ ጋርም ሊገናኝ ይችላል እና ዋናው መታከሚያም ይሄ ይመስለኛል። ዋናው መንገድ ትልቁ ሕክምና ያለፈውን ነገር አለማንሳት ይመስለኛል። እናቶቻችን በትንሽ ነገር ተቀያይቦ እንኳን ሲታረቁ ውሾን ያነሳ ውሾ በሚል ያን ነገር አያነሱትም ነበር እና ልክ እንደዛ ቢደረግ ግን የፖለቲከኞችም ንስሐ መግባት እንዳለባቸው በአንድ ወቅት ሲናገሩ ሰምቻለሁና ፖለቲከኛ ንስሐ ያውቃል እንዴ?
ስትቸገር እኮ የማታውቀውን ሁሉ እንድታውቅ ያደርግሃል። የማትፈልገውን ሁሉ እንድትሆን ያስገድድሃል። አገር መታከም፣ ትውልድ መታከም ካልቻለ አንዱ ራስህ ነው። የኢትዮጵያ ፖለቲካ የገዢዎቹ ብቻ አይደለም፣ የተቃዋሚውም የልዩቱም የሁሉም የየራሱ አስተዋጽኦ አለው። ይስፋ ይብዛት ሃይማኖት ተቋማት በሙሉ የዚህ ጉዳይ ተጠያቂ ናቸው። ፊደል የቆጠረ ሰው በሙሉ በየጀኔሬሽኑ በየትውልዱ የነበረ የዚህ ጉዳይ ተጠያቂ ነው። በመደገፍም በመቃወም ዝም በማለትም ከተጠያቂነት ልትወጣ አትችልም። ተገደህ ነው የምትገባው። አለበለዚያ ልትታከም አትችልም። ነገር ግን ኢትዮጵያ ውስጥ ደግሞ የፖለቲካ ገረድነት ያው ወደ 30 40 ዓመት አለ። የፖለቲካ ገረድ ሆነው በየዘመናቸው የሚመጡ ወገኖች ነበሩ። ዛሬ ይቅርታ ቢጠይቁ ምን ችግር አለ?
ምን ማለት ነው?
ደንገጡር የሚባሉ የፖለቲካ እሳቤና ዓላማ የላቸውም። በፖለቲካን እንደ መሳሪያ ተጠቅመው ስልጣን ይዘው ሀገርን ለማስተዳደር ማህበረሰብና ሀገርን ለመገንባት የሚል እሳቤና ፍላጎት የላቸውም። ግን በፖለቲካ ጥላ ስር ተሰልፈው የየዘመኑ ገዢ አጃቢና አጃካሪ የሆኑ የፖለቲካ ገረዶች ናቸው። ግልጽ ነው። ይሄ በኢህአዴግ ነበረ። በጣም 20 ምናምን 30 ምናምን ፓርቲዎች ነበሩ። በውስጥ ታዋቂነት የኢህአዴግ
የምርጫ አሯሯጭ
የምርጫ አሯሯጭ በፓርቲ መዋቅር ስር ደሞዝ የሚከፈላቸው ነበሩ። በብልጽግናም ተመሳሳይ አለ። ግልጽ ነው። በዛው ልክ ደግሞ በትክክለኛ የኔ ወገን ተበድሎ ወይ በብሔርም የተደራጁት ይሁን በአገር አቀፍም የተደራጁት ቢሆን ከነ ችግሩ ስርዓቱ እንዲጠነክሩ ባይጋብዛቸውና ቢያስቸግራቸው ትክክለኛ ደግሞ ፖለቲካል መቃወም ተቃዋሚ ሆነው በስርዓት እድል ካገኙ መምራት የሚፈልጉ ፓርቲዎች እንዳሉ ሁሉ ማለት ነው። ይሄ ሁሉ ታዲያ ማን ነው የሚጫወተው? የሃይማኖት ተቋማት የደህንነት መጫወቻ፣ የካድሬ መጫወቻ የሆኑት እነሱ በከፈቱት መንገድ አለ። ለምን የማይጠየቁት እነሱ?
መጠየቁ እንዳለ ሆኖ ግን ፖለቲከኛ ንስሐ ያውቃሉ የነበር ጥያቄ። ንስሐን እኔ ከይቅርታ ጋራ ከመጸጸት ጋር ስላገናኘሁት ነው።
አያውቅም።
አንዳንዶች እንደውም ፊት ለፊት ወጥተው ባደረጉት መጥፎ ተግባርም አልጸጸትም እስከ ማለት የደረሱ
ዶክተር አብይን ወጥተን እኔ ተቃዋሚ ፓርቲን ኃላፊነት ላይ ነበርኩ። ዶክተር አብይን የኔ ፓርቲ የነበረ ሰዎች ብዙ ስራ አስፈጻሚዎች ሳይቀሩ ወጥተን ሰላማዊ ሰልፍ ወጥተናል እንደመጡ ምን
ሰኔ 16 ማለት ነው።
አዎ፣ እንደ 2010 2010 ማለት ነው። ለምንድን ነው የወጣ ነው? አንደኛ ኢትዮጵያ ስላሉ ነው። ኢትዮጵያ የሚባል ንግግር ናፍቆን ስለነበረ ነው። ሁለተኛ ይቅርታ ብለዋል። መንግስትን ወክለው ፓርቲውን ወክለው አጥፍተናል፣ እኛ ከኛ በላይ አሸባሪ የለም ሲሉ ከዚህ በላይ ንስሐ አለን? ንስሐ ማለት እኮ የዚህ ሁሉ ችግር እኛ ነን ብለህ ከተናገርክ ንስሐ እኮ ይሄ ነው በቃ። ያንን ስላደረጉ ነው እኮ እንዴ። ታዲያ እኛ በዚህ ደረጃ የሚመራ መሪ ካገኘን ምን እንፈልጋለን? ይሄ system ወደፊት እኛን የፖለቲካ አቅምና እኛ የፖለቲካ ፓርቲ ተፎካካሪነት አጉልቶ ያመጣል። System ኡ ጥሩ ነው። የተገራ ፖለቲካ፣ የሰለጠነ ፖለቲካ ለማራመድ የተሻለ ዲሞክራሲ ለመዘርጋት ጥሩ አመጣጥ ነው ብለናል የደገፍነው። አሁንም ታዲያ በየዘርፍህ እኛ ለኢትዮጵያ መበላሸትና መታከምን ማነው መታመምና መሰቃየት ሁላችን የራሳችን ድርሻ አለን። በሶስት ሁለት ነገር ማየት ይቻላል። የኢህአዴግ ደጋፊ በሙሉ ተጠያቂ አይሆንም እንዴ? በታሪክ በህግ ባይጠየቅ ጨረቃው መንግስታችን ፀሐዩ መንግስታችን እያለ አይደለ? ኢህአዴግ ታዲያ የት ነው ያለው? አሁን ራሱን እንኳን ማስቀጠል ያልቻለ ፓርቲ የሆነው እኮ ኢህአዴግ ነው። ኢህአዴግና ኢህአዴግ ደጋፊዎች ነው ያደረጉት አይደል? አሁን በብልጽግና ዘመን የሚሆነው እኮ የብልጽግና ደጋፊና የብልጽግና መዋቅር ውስጥ ያለው ኢትዮጵያ በምትሰቃይበት ወቅት የብልጽግና እንደውም 15 ሚሊዮን ዘሏል አይደለ? 15 ሚሊዮን አባል ያለበት ፓርቲ እኮ ይሄ ሁሉ ስቃይ ማየት አለበት አልነበረበትም ሀገሩ። በመንግስት መዋቅር እንኳን ያለው ቁጥር ጸጥታውን
አልጸዳማ። ይቅርታ ስላቋረጥኩት። ምናልባት ከኢህአዴግ በሪፎርም የመጣ መንግስት አይደል? ያንን የኢህአዴግ አባል የነበሩትን ሰዎች ነው የሆኑት እና ምናልባት ሳይጠራ የመጣ መዋቅር ውስጥ ሳይመጡ ሳይጸዳ የቀጠሉ አባላት ስላሉ ሊሆን ይችላል።
እንደ ትውልድም ችግር ውስጥ ችግር አለብን የምንለው ለዚህ ነው። ወደ እንደ እንትን ወደ እንደየሁኔታው እየተቀያየርክ አገር በሚጎዳ መልኩ የምትሳተፍና አበርክቶ የምታደርግ ከሆነ ተጠያቂ ነህ ነው። የሁለቱም መንግስት አባላት ተጠያቂ ናቸው። ብልጽግና የተረጋጋ ሀገር እንዳይመራ ከሚያደርጉ 15 ሚሊዮኖች ውስጥ 15 ሚሊዮኑም ኃላፊነት አለበት። 15 ሚሊዮን በኢትዮጵያ እኮ የሶስት ክልል የሶስት ነው የአራት አነስተኛ ክልል ህዝብ ማለት እኮ። ይሄ ባለበት እንዴት ይሄ ሁሉ የጸጥታ ችግር ይፈጠራል? ይሄ ሁሉ ባለበት እገታና ዘረፋ ለምን ይበዛል? አባል ከጸጥታ ኃይሉ ጋር እየተቀናጀ ለምን ለመቀነስና ለማስተካከል አልሞከረም? ለአየህ ለግል ፍላጎትህ ለመተዳደሪያ ለሆድህ ብለህ እየገባህ የምትለጠፍ እየተለጠፍክ በየጊዜው በየዘመኑ እየመጣህ ለሀገር የማይድን በሽታ ከማብዛት ያለፈ ዞሮ ዞሮ ኢትዮጵያ ውስጥ ገዳዩም ዘራፊውም አጋቹም ታጋቹም እኛው ስለሆን ሁላችን ተጠያቂ ነን ማለት የተሻለ ይመስለኛል።
እንደው
ግን ሁላችን ወተም መናገር ስለማንችል ቀደም ብዬ ስለው እንደነበረ በሰባት መዋቅር መምጣት ይችላል። ሚዲያ ክንፉ እንዳጠቃላይ እኛ የጥላቻንም ሰበካ በመስበክ ለአንድ ፓርቲ አገልጋይ በመሆን የራሳችን ሚና ነበረን ብሎ ይገባል ንስሐ። ሴክተሩ እንዳለ የሚዲያው ኢዮብ ደመቀ እንደ ግሉ ላይ ይናገር ይችላል። በሚዲያ ውስጥ ግን አንተ አለ አይደል? ጋዜጠኛ አለ። የሃይማኖት ተቋማት አንድ ዘርፍ ናቸው። ምሁር የሚባለው ክንፍ አንድ ዘርፍ ነው። መንግስት እንዳለ አንድ ዘርፍ ነው። ተቃዋሚ ጎራ አንድ ዘርፍ ነው። ወጣቱ ክንፍ ለመጣው ሁሉ ዝም ብሎ ሳይጠይቅ ሳይመረምር የሚያጨበጭብ፣ ሰላማዊ ሰልፍ የሚወጣ፣ አፈናቅል ሲባል የሚያፈናቅል ወጣቱም አንዱ ዘርፍ ነው፣ ተጠያቂ ነው። በዛ በክንፍ በ sector በ sector ነው በ figure መንገድ ሊቀርብ የሚችለው እንጂ እንደው በ mass ሊሆን አይችልም። እኛም እንደ ወጣት ኃላፊነት የጎደለው ስራ ተሳትፈናል። ቀድመን ወጣት ሆነን ኃላፊነት የሰራነው የጎደለውን ነገር ከኛ በታች ያላችሁት ከኛ ተማሩ ይላል ማለት ነው። አይመስልህም?
ይመስለኛል። አስገድደውኝ ሳይሆን ሀሳቡን ገዝቼ ነው። ጥሩ ነው። እንደው ይሄ እኮ ማለት በሌላ ቋንቋ ይቅርታ ማለት ነው። ይቅርታ ደግሞ ነገን ማስቀጠል ነው። ይሄ ራሱን ደፍሮ ይሄን የሚያደርግ አካል ቢገኝ እኮ ለማሳያ ያክል እንኳን ኢትዮጵያ ቁስሏ ሊታከም
ደፋርነት እኮ አይጠይቅም። ጋዜጠኛ ኢዮብ፣ ይኸውልህ ሀገራዊ ምክክር ኮሚሽን ያቋቋምከው ፈልገህ አይደለም።
ደፍሮ አባባሌ ቀድሞ
ገብቶኛል። አስፈልጎ ነው፣ ፈልገህ አይደለም፣ አስፈልጎ ነው፣ ተገደህ ነው። አንዱ መፍቻ መሳሪያ ይሆናል ብለን ያቋቋምከው ከእሱ አለፈና ደግሞ የሽግግር ፍትህ ብለህ ያቋቋምከው ፈልገህ ሳይሆን ተገደህ ነው። የችግሩ ውስብስብነት የመቀጠል ያለመቀጠል እጣ ፋንታ ውስጥ ጥያቄ ውስጥ ስለገባህ ነው። እንደ ህዝብም እንደ መንግስትም፣ ህዝብ ብቻ አይደለም መንግስትም የመቀጠል ያለመቀጠል ጉዳይ እኮ የተረጋጋ መንግስት አልሆነም። በብዙ ፈተና ውስጥ ነው ያለው። ጦርነት ካለ አገር ውስጥ እርስ በርስ ጦርነት ካለ ምን የተረጋጋ መንግስት አለ? የመንግስት ስራ እኮ በጣም ሰፊ ነው አይደለ? በጣም ብዙ ሰፊ ነው። ያ ጦርነት ሲጨመርበት ደግሞ ዓለም አቀፍ ቀጠናው አህጉራዊ ቀጠናውን ተጨምሮ ሲሸከም ቀላል አይደለም። ስለዚህ ተገደን ያቋቋምካቸው እንጂ ዝም ብለህ ፈቅደህ ምናምን አይደለም። ያንተ ፍላጎት የኔ ፍላጎት አይደለም። በቃ ጊዜው አስገደደ። እንዴት ይፈታል ብለህ ማሰብ ሲጀመር በእነዚህ አይነት መንገድ እንፍታው፣ ለእነዚህ አይነት መንገድ ደግሞ እንደዚህ አይነት ተቋም እናቋቁም ተባለ፣ ተቋቋመ። አሁን ውጤቱን ነው የምናየው። Process ኡን እያየነው ነው ከነ ችግሩ። ያለ ችግር ያልፋል ብለን አናምንም። በተበላሸ የፖለቲካ ስርዓት ውስጥ ያለ ጉድለት ያልፋል ብለን አናምንም። ግን ከነ ችግሩም 60% ከተፈታ የኢትዮጵያ ችግር ከታች ያለው ትውልድ በተለይ አሁን የቆሸሸውን እንትን መስማትና ማየትም ስለማይፈልግ፣ እንደዚህ አይነት ህይወትን ማየት ስለማይፈልግ፣ ላይቀበልህ ስለሚችል ስለዚህ የተሻሻለውን ብቻ ይወስድልሃል ማለት ነው። ከዛ የራሱን ደግሞ የራሱን ዘመን የራሱ ይሰራል።
መለስ ብለን መቼ ነው ኢትዮጵያ መታመም የጀመረችው ብለን በ1950ዎቹ ወዲህ ያለበትን ጊዜ ተመለከተን። አንዱ ሲመጣ የትላንትናውን ሲያፈርስ ነገን ሲያበላሽ ደረስን። የዶክተር አብይ አህመድ አመጣጥ የሪፎርም አመጣጥ ሆነ።
ያለፈውን የሚበጀን ከባለፈው እንወስዳለን፣ ግን አብዮት ሳይሆን ሪፎርም ነው ተባለ። በዚያ መንገድ መጡ። ሲመጡም ያው ቀደም ሲል እርሶም እንዳነሱት ብዙ ኢትዮጵያውያን ናፍቋቸው የነበረው፣ ለመስማት ይጓጉለት የነበረው ኢትዮጵያዊነት በማቀንቀናቸው ልዩ ሁኔታ ተፈጠረ። ሀሴትም ተደረገ፣ ሰልፍም ያን መሰለ ደማቅ ሰልፍም ተደረገ። 15 ሚሊየን አባላት ደርሷል ሲባል አሁን የገዢው ፓርቲ ምናልባት መዋቅር ውስጥ ሆኖ ልቡ እየሸፈተ ሌላ ቦታ ያለ አንድም አባል ቢሆን መንግስት እንዳይራመድ ወደኋላ እየጎተተው፣ ሰላምና ጸጥታው ሳይረጋገጥ ወጥቶ መግባት አሳሳቢ እንዲሆን ምክንያት የሆነው የራሱ አባል ነው ወደሚለው ድምዳሜ ነው የመጣ ነው። ያን ማጥራት አለበት።
የራሱ አባል ብቻ ሳይሆን የመንግስት መዋቅር ውስጥ ያሉ ባለስልጣኖች ጭምር ናቸው። ይሄ እኮ በተደጋጋሚ የተናገረው የሰሜኑ ጦርነት ላይ የመንግስት ባለስልጣን የጸጥታውም የሲቪሉም ባለስልጣን ጦርነት ሲሸጡ ነበር። በደንብ አድርገው መሸጥ ምን ማለት ነው? መረጃ resource በመስጠት አይደል? በደንብ ነው የተጫወቱበት። የውጩ ብቻ ሳይሆን የሀገር ውስጡም ማለት ነው። ያ የነበረው ሪፎርሙ መጣ ሲባል የገባው ብሔርተኛ መዋቅር በሙሉ መንግስት ውስጥ የተሰገሰገው የራሱን ሚና ሲጫወት ነው። የራሱን ክንፍ ይዞ ሲያራግብ ነበር። አሁንም ግጭቱ ላይ፣ በሁሉም ግጭቶች ላይ የመንግስት መዋቅር እጅ አለበት።
ያ ማለት በባለስልጣን ደረጃ።
አዎ፣ በባለስልጣን ደረጃ ሲሆን ከባድ የሚሆነው። ታች ያለው ተራው አባል የብልጽግና ደጋፊ የሆነው ያን ያህል impact የለውም፣ ተጽዕኖ የለውም። የሚያዘው resource የለም፣ የሚያዘው ስልጣን የለውም፣ የሚያስተዳድረው ዞን ወረዳ የለውም። ግን ጉዳት አያመጣም ማለት አይደለም።
ቢሆንም ከጸጥታ ኃይል ጋር መተባበርና የጸጉረ ልውጦችን ቢያንስ እንኳን
መተባበር ይችላል። ለአካባቢው ጸጥታና ሰላም ብዙ አበርክቶ ማድረግ ይችላል።
ብዙ አካባቢዎች
ግን በኃላፊነት አሁን አገሪቷን እየጎዱት ያሉት በኃላፊነት ብልጽግና ውስጥ ያለ፣ በኃላፊነት ያለ የወረዳ ብትል፣ የዞን ብትል፣ የከተማ አስተዳደር ብትል በጸጥታ መዋቅርም በሲቪሉም ከሁለቱም ቢጫወት ነው።
ይሄን ማጽዳት አለመቻል ችግሮች መፍትሄ እንዳያገኙ አድርጓል ነው አሁን
ስናጠቃልለው። የአመራር ብቃትና ቁርጠኝነት ችግር አለ ማለት ነው። ከነ ግብስብሴ ጊዜ ልቁጠር ልለፍ ጊዜ ይለፍልኝ በአይነት አካሄድ ነው እየሄደ ያለ። ላጥራ ቢል ስንቱን ነው የሚያጠራው? ራሱ ሊፈርስ ሁሉ ይችላል። አጠቃላይ የገባው ስብስብ ጤነኛ አይደለም። ልክ እንደ 6 ዓመት ግጭትና ጦርነት መቀነስ ካልቻልክ፣ እየጨመረ ከሄድክ አጠቃላይ system ትክክል አይደለም ማለት ነው። የምትቆጣጠረው system የለም ማለት ነው። ከዚህ በፊት ብዙ ጊዜ ተናግሬያለሁ። ብልጽግና ከወገብ በላይና ከወገብ በታች ራሱ አንድ አይደለም። ከወገብ በላይ ያለው ከነ ችግሩም ቢሆንም ብለህ ከወገብ በላይ ያለው ብለህ ስትቀበለው፣ ከወገብ በታች ያለው አጠቃላይ ሌላ ራሱን በየአካባቢው በራሱን መንግስት አድርጎ እንትን ይላል። አንዳንድ የጸጥታና እኔ አልጠራም፣ እኔ ራሴ መንግስት ነኝ የሚሉ የጸጥታ ወይም በቃ ከሚቴድ ጋር በተያያዘ ስልጣን ያላቸው አካሎች እኮ ይናገራሉ። እኔ ራሴ እኮ መንግስት ነኝ ይላል። በዚህ ደረጃ መናገር እኮ አደገኛ ነው፣ ለሀገር ቀውስ ነው። ሰው አልጠራም ማለት ነው። ስለዚህ በዛ ላይ ደግሞ ፖለቲካ ክንፉ 15 ሚሊዮን አለኝ እንደዚህ ያለኝ ብሎ በዚህ ችግር ውስጥ ያለችን ሀገር አባል ቁጥር ማሳወቅ ተገቢ አይደለም። በአመራር ጥበብ ብታየው አያስፈልግም። መሬት ላይ ያለው ሁኔታ አለ። መሬት ላይ ይሄን የምትናገረው ሰላምና ጸጥታ ባለበት፣ እንደፈለግ በሰላም የሚንቀሳቀስበት ሀገር ጦርነትና ግጭት ከሌለ፣ የቀረ ስራ ሌላ ልማትና ሌላ ከሆነ ብትናገረው ክፉ አይደለም። ግን ይሄን ያህል አባል አለኝ እያልክ ይሄን ያህል ሀገር እየተሰቃየች አምባገነናዊ መንገድን ለመሄድ ማመቻቸት ካልሆነ በስተቀር ሌላ ምን ጥያቄ የለም። ነገ ምርጫ ላይ 15 ሚሊዮን ቀድሞ ቀድሞ እጄ ላይ ነው ያለው ነው። ሌላ ነገር የለም። ይሄ ደግሞ የተለመደ ነው። ኢህአዴግ ነው ያስተማራቸው። ኢህአዴግ ሲያደርገው ነበር። 28 ሚሊዮን ህዝብ ለምርጫ ሲመዘገብ 8 ሚሊዮን እኮ አባል አለኝ ይላል። ቀድሞ ስምንቱን ይዟል ማለት ነው። ይሄ የስነ ልቦና ጨዋታ ነው። ግን ለኢህአዴግም አልበጀም፣ ለዚህኛውም አይበጀውም።
በታቀደውና በታሰበው ልክ ወደፊት ለመራመድ መስተካከል ያለባቸው ነገሮች መስተካከል እንደሚገባቸው ይታመናል። የሚታረሙ አካሄዶች በሙሉ ግን በዚህ ሁኔታ ውስጥም ተሆኖ አሁን እንግዲህ ይህ ሁሉ እስካሁን ስንጨዋወት የመጣ ነው ፖለቲካ መጣሹን ጉዳይ ነው። ጎን ለጎን ደግሞ ዲፕሎማሲ የሚባል ነገር አለ። ምናልባት አሁን ከኢትዮጵያ ሕዝብ ቁጥር መጨመር ጋር በተገናኘ የመንግስት ቁርጠኝነት ወይም ፍላጎት የኢትዮጵያ ትፈልጋለች ብሎ እየደፈረው ያለ ነገር የባህር በር ጉዳይና የባህር ወደብ ጉዳይ ነው። ምናልባት አንዳንድ በጣት የሚቆጠሩ ሰዎች የባህር ኃይል ስናሰለጥን ባህር በር በሌላት ወደብ በሌላት ሁኔታ የባህር ኃይል ምን ያደርግላታል ሲሉ ነበረ። ግን በቀጣይ ዓመታት ይሄ ጥያቄ እንደሚነሳ ያን ጊዜ ያልተረዱ ሰዎች ማለት ነው። አሁን ማንሳታችን ከፖለቲካችን ችግርና ሁኔታ ጋር በተገናኘ ወቅቱ ነው ይላሉ እርስዎ? ምክንያቱም ወደ መጽሐፎ ልመጣ ነው።
ምንም አይገናኘው የለ። የቀይ ባህር ጥያቄ፣ የቀይ ባህር ፍላጎት ጥያቄና የውስጥ ጥያቄ አጀንዳውም የተለያየ ነው፣ መልሱም የተለያየ ነው። በመጀመሪያ ደረጃ አመራርምና ዲፕሎማሲውም ይለያያል። የዚህኛውም አመራርና ተግባቦቱ ይለያያል። የውስጥ ችግርህ በውስጥ ችግርህና በውስጥ አጀንዳ ልክ ነው የምትመራው የምትደራደረው። ያኛው ደግሞ በቀይ ባህርና በቀይ ባህር በቀጣና በዓለም አቀፍ እይታ በቀጣናው እይታና በኢትዮጵያ በሚያስፈልጋት እይታ ልክ ነው። ከሌላ ወገን ነው። አጀንዳውም የተለያየ ነው።
የማይፈልጉን ታሪካዊ ጠላቶች አሉ። ይህን ጉዳይ እንድናነሳ የማይፈልጉ።
እንዳናነሳም ብቻ ሳይሆን እንድናጣም ያደረጉት እኮ እነሱ ናቸው። አሁን እሱ ጋር እኛ እሱ ጨዋታ እኮ አለፈ። አሁን
አልፏል። አዎ፣ ግን እንዲያብራሩልኝ የፈለግኩት የውስጥ ችግራችንም እንዳይፈታም ሚና አላቸው ብዬ ነው እነዚህ አካላት።
የቤት ስራ እኮ እየሰፋ የሚሄደው እንደዚህ አይነት ጥያቄ እንዳታነሳ ነው። ይሄ ከገባህ አንተ ሁለቱንም በተመሳሳይ መምራት ነው። በቃ አለቀ። የውስጥ ጉዳይን በውስጥ ጉዳይ የምትፈታበትን መንገድ በሚያስፈልገው መፍቻ መንገዱን አዘጋጅተህ መሄድ ነው። ያኛውን ደግሞ በዛኛው ጉዳይ የቀይ ባህር በር የምናገኝበትን መንገድ ማንሳት ነው። ያው ቀደም ሲል ጠቅላይ ሚኒስትሩም ለፓርላማ አባላት ይፋ ሲያደርጉት አጀንዳ ማስቀየር ነው፣ ግጭቱን የውስጥ ችግሯን ሳትፈታ ይሄን እንዴት አድርጋ ትፈታዋለች? ምን አገናኘው? አጀንዳውም አይገናኝም፣ መልሱም አይገናኝም፣ አመራሩም አይገናኝም። አንድ ሁለተኛ መሪን መሪ የሚያሰኘው ከኔና ከአንተ የሚለየው የጎሉና በጣም የገዘፉ ችግሮችን የመሸከም የመፍታት አቅሙ ነው። መሪዎች ትልልቅ ችግር የመሸከም የመፍታት የመቆጣጠር አቅም አላቸው። መሪ ሆነ ስትመጣ ደግሞ ይሄኛው ሁለት የተለያዩ አጀንዳዎች ሁለት የተለያየ መፍትሄዎች የሚያስፈልጋቸው ስለሆነ አስቸጋሪ አይደለም ነው። ይሄንን እንደ አንድ እንትን ሊጠቀሙበት ይችላሉ። አዎ ይችላሉ። እነሱ ስለሚጠቀሙበት አንተ ይጠቀሙበታል ብለህ ሰግተህ መቆም የለብህም። ቀይ ባህር ጉዳይ ከዚህ በፊት የዲፕሎማሲ ማን የወደብ ኢኮኖሚ ተያይዞ ነበር። አሁን ለኢትዮጵያ ቀይ ባህር የመተንፈስ ያለመተንፈስ ጉዳይ ነው። እንደ ህዝብ ተቆልፎ የማለቅ ወይም እንደ ህዝብ ተከፍቶ የመኖር ያለመኖር ጉዳይ ነው። ህልውና ነው የሆነው። የመተንፈስ ያለመተንፈስ ጉዳይ ነው ቀይ ባህር የሆነው። ከጥቂት ዓመታት በኋላ ተቆልፎብህ ነው የሚጫወቱብህ። ጅቡቲ ላይ 11 ሀገር ውስጥ የመጡት የጅቡቲና የኢትዮጵያን ደህንነት ሊጠብቁ አይደለም የመጡት። ከሺህ ኪሎ ሜትር አቋርጠው የራሳቸውን ጥቅም ሊያስከብሩ ነው የመጡት። አንተ እዚህ በ10 እና በ20 በ30 ኪሎ ሜትር ቁጭ ብለህ ታፍነህ ልትኖር አትችልም። ያኔ የሌላ ጉዳይ ጎን አሁን የሉዓላዊነት የምናምን አሁን ህልውና ነው። የህልውና ጉዳይ እንደ ህዝብ የመተንፈስ ያለመተንፈስ ጥያቄው ስለከተተን ቀይ ባህር የማግኘት ያለማግኘት ጉዳይ ደግሞ የምርጫ ጉዳይ ነው። ዓለም ወደደም ጉዳይ ጠላም ጎረቤት ሀገሮችም ወደደም ጠላም ይከፍቱታል ብዬ አስባለሁ። ካልከፈቱት ታፍነን የምናልቅ ከሆነ የታፈነውን ለመስበር ስንል የምንወስደው እርምጃ ለነሱ አደጋ ሊሆን ይችላል። ምናልባትም ለነሱ መጥፊያ ሊሆን ይችላል። ግልጽ ነው። በዛ ደረጃ አደጋ አንዣቧል ኢትዮጵያ ውስጥ በደንብ። ይሄን በምን ማየት ትችላለህ? የመካከለኛው ምስራቅ ጦርነት አሰላለፍ ዝም ብሎ የከሌና የከሌ የእስራኤልና የከሌ አይደለም ጨዋታው፣ ሌላ ነው አሰላለፉ። የ40 ዓመት የ50 ዓመት ፕሮጀክት ነው። የአውሮፓም የራሽያና የአውሮፓም የአሜሪካን ሽኩቻ የምታየው የዩክሬንና የራሽያ ጉዳይ አይደለም ጨዋታው። አጠቃላይ የሶስተኛው የዓለም አሰላለፍ መልኩን እየቀየረ በኢኮኖሚም በፋይናንስም በአሰላለፍም በወታደራዊ ማሰላለፉን መልኩን እየቀየረ ቀጠናውን እየቀየረ ቀጠናውን እየተመራረጠ ነው ያለው። ያኔ በሶስተኛው የዓለም አሰላለፍ እኔ የበላይ ልሁን ብሎ የሚመጣ አካል ሲመጣ ካልፈለገ አንተን ቆልፎ ቁጭ ያደርግሃል። ብቸኛው ኢትዮጵያ በኋለኛውም ታሪኳ አሁንም ያለችው ልታስቀጥል የምትችለው ቀይ ባህር እጇ ስታደርግ፣ ቀይ ባህር ደግሞ እጇ ማድረግ ያለባት በኪራይና በማስተዳደር ውል አይደለም፣ በሉዓላዊነት ግዛት ነው። ለዚህ ደግሞ ብዙ መፍትሄ አለ።
ከዚህ በፊት በጻፉት በ2012 ላይ በጻፉት መጽሐፎት ላይ ሶስት መንገዶች አሉ ኢትዮጵያ የባህር በር ባለቤት ለመሆን
በወቅቱ ብዬ ነበር። በኋላ ሶስተኛው መጽሐፍ ላይም አራተኛው መጽሐፍ ላይ ብዙ ማሻሻያ አድርጌ ነበር።
ኤርትራ በሆነ አጋጣሚ ከእጃችን ወጥታ ስትመለስ ያለምንም ደም መፋሰስ ነው፣ በዲፕሎማሲ ነው ያለቀው። ንጉሱ ፈቀዱ። የውጭ ጉዳይ ሚኒስቴር የነበሩት አክሊሉ ሀብተወልድ እና ሌሎች ሀገሮች የንጉሱ መንግስት ተደራድረው አመጧታል። ከዛ በኋላ ደግሞ 80ዎቹ እኛው ሰጠናቸው። አርቆ ያላሰበ ትውልድ፣ በየጊዜው የመከነ ትውልድ ስለነበረን ኢትዮጵያን ቆርሰን ቆርሰን ቆልፈን ቆልፈን አሁን አደጋ ውስጥ ከተትናት። አሁን እንደ ኮንቴነር ይኸውልህ፣ ኢትዮጵያ ውስጥ ከ15 ከ20 ዓመት በኋላ ኮንቴነር ውስጥ የተቆለፈበት ማህበረሰብ ማለት ነው። ቀይ ባህር ከሌለ ይሄን የማይረዳ ማህበረሰብ ትውልድ ብቻ አይደለም። ይሄን የማይረዳ መንግስት ካለ የመንግስትም ችግር access ኡን የማግኘት ፍቃዱን የማግኘት ነው ፍላጎት ያለው። እኛ በካርታችን የሚገባ መንገድ ነው የምንፈልገው። ታፍናችሁ ለቁ የሚለው ካለ እኛ ብዙ አማራጭ ልንወስድ እንችላለን። ግን የኛ ብቸኛው አማራጭ የመጀመሪያው የሚሆን እንደ በፊቱ ኤርትራን ወደዚህ እንዳመጣንበት ወደ እናት ሀገሯ እንደቀላቀልንበት መንገድ በዲፕሎማሲ ልዕልና በሰጥቶ መቀበል ማምጣት ነው። ለምሳሌ እኛ መግቢያ መንገድ ነው የምንፈልገው። ምንም ለልማት ለግብርና ምናምን የማይጠቅም መሬት ሊሰጡን ይችላሉ። እኛ ደግሞ ለግብርና አምርተው የሚጠቀሙበት በዛው ልክ የሚሆን ተመጣጣኝ የሆነ መሬት እንሰጣቸዋለን። ወደ ካርታችን ያስገባሉ፣ ወደ ካርታችን እናስገባለን። ይሁን ችግር የለም። እኛ ይሄን ያህል የኢትዮጵያን ሕልውና እስካስቀጠለ ድረስ ከዚህም ሻል ያለ እናበርክትላችሁ ለእናንተ ልንላቸው እንችላለን። በዚህ ጉዳይ የሚስማሙ ሀገሮች አንዳንዶቹ ይገርሙኛል እኮ እንደሚጠፉ ራሱ የተረዱ አይመስለኝም። በእጅ አዙር በሰው አጀንዳ ስለሚዘወሩ ነው እንጂ የእኛ መታፈን እነሱን ሊውጣቸው እንደሚችል አልገባቸውም። አንዳንድ ትንንሽ ሀገሮች ግልጽ ነው።
ፍላጎታችን ሊፈነዳ ይችላል።
ይፈነዳል። ኢትዮጵያ ውስጥ ያለው ፖለቲካ የብሔር ፖለቲካ ሄዶ ሄዶ ፈነዳና እርስ በርስ እየተላለቅን አለ። የዚህኛው መታፈናችን አደጋ ላይ እንደወደቅን ሲገባው ትውልዱ ይህንን ፈንድቶ ሊገባ ይችላል። ያኔ እነሱ ይዋጣሉ። ሳይወድ በግድ ሊጠቀልል ይችላል ማለት እንደ ራሻ እኮ አምስት ግዛት ትጠቅልላለች በአንድ ዓመት ጦርነት። የኛ ግን መሬት መለዋወጥ ብቻ ሳይሆን የለም ወንድማማች ነን፣ ጎረቤት ነን፣ እኛና እናንተ ለኛ እኛ ለእናንተ ነን። የሩቅ አይደለም መጥቶ የሚያድነን የሚያስቀጥለን በኢኮኖሚ፣ በቴክኖሎጂ፣ በትስስር፣ በደህንነት እያደረግ ሌላ ከፍ ያለ ያንን ሀገር ከኛ ጋር የሚስማማ ሀገር ለእኛ መሬት መግቢያ መሬት በሉዓላዊነታችን የሚሰጠን ሀገር ጎረቤት ሀገር ሻል ያለ አንድ የተወሰነ እንደ መስፈንጠሪያ ሊሆናቸው የሚችል ፕሮጀክት ገንብተን መስጠት እንችላለን። ማካካሻ ተጨማሪ ማለት ነው። ለምሳሌ በእኛ ሀገር ትልቅ ፕሮጀክት ማን አለ? አባይ ግድብ አለ አይደል? አባይ ግድብ እንደዚህ አይነት ግድብ ጎረቤት ሀገሮች የላቸውም። እንደዚህ አይነት ነገር access ኡም የላቸውም። ግን እንደዚህ አይነት ግዙፍ የሆነ ፕሮጀክት ለነሱ ወይ የኢኮኖሚያቸውን ወይ የሆነ ነገር እንደ መስፈንጠሪያ spring board ሊሆን የሚችል ለሀገሪቱ አጠቃላይ የሆነ ጎልቶ ሊያመጣ የሚችል አንድ ፕሮጀክት በራሳችን እውቀት፣ በራሳችን ሀብት፣ በራሳችን ጉልበት ገንብተን እንደ በረከት ወንድማማችነትና ጎረቤትናችን ለማጠናከር ማስቀጠል ትችላለህ።
የዲፕሎማሲ መጠንከር ነው።
So ያ የበለጠ አቻ መሬት ሰጥተናቸዋል። እንደውም ከአቻ ይልቅ ለልማት የሚሆንም ልንሰጣቸው እንችላለን። ተጨማሪ ፕሮጀክት ሰጥተንላቸዋል። ዲፕሎማሲያችን ይቀጥላል። እኛም ሉዓላዊ ያለው መግቢያ በር አገኘን ማለት ቀይ ባህርን ማንም አልጠፍጥፎ የዘራ የለም፣ የዓለም ሕዝብ ነው። እኛ ተዘግቶብን ቀይ ባህርን እየተጠቀመ ዓለም
ሊቀጥል አይችልም።
ሊቀጥል አይችልም። ዓለም ደግሞ በመደራደር አቅምህና በምትወስደው ውሳኔ ነው ፍትህ የሚሰጥህ። ይሄ ዓለም አቅም ከሌለህ፣ የመደራደር አቅም ከሌለህ፣ የምታሳየው አቅም ከሌለህ ፍትህ አታገኝም። የሶስተኛው ዓለም ጦርነት የሶስተኛው የዓለም አሰላለፍ ደግሞ በአቅም ነው። ፍትህ ምንም በአቅም ነው። በዲፕሎማሲ አቅም፣ በወታደራዊ አቅም፣ በኢኮኖሚ አቅም፣ በማድረግ አቅም፣ በማድረግ አቅም።
ይህ ማለት ከልማት
ኢትዮጵያ ደግሞ የማድረግ አቅም ታሪክ አላት ወደኋላ። ማንም ዘመናዊ ቴክኖሎጂ ይዞ መጥቶም አልመለሰንም፣ አላስቆመንም፣ አሳይተናል አይደል? ለዓለም ህግ ዓለም በህግ እንዲመራ ደግሞ የነበረን አበርክቶ በተለይ በንጉሥ በአፄ ኃይለ ሥላሴ ዘመን የኢትዮጵያ ከፍታ እኮ ዲፕሎማሲ የአፄ ኃይለ ሥላሴ ዘመን ነው። ከዛ በኋላ ያለ ዲፕሎማሲ ከመጣ እኮ እየተሰበረ እየወደቀ፣ ዲፕሎማሲ ተለዋዋጭ ነገር ነው። ጥበብ ይጠይቃል፣ ትዕግስት ይጠይቃል፣ ቻይነት ይጠይቃል። ግን ሶስቱም መንግስት ላይ ብትመጣ ዲፕሎማሲ የኢትዮጵያ ዲፕሎማሲ ደርግ ላይ ብትመጣ አፈር ድሜ የበላበት ዘመን ነው። ኢህአዴግ ላይ ሲመጣ ዲፕሎማሲ በኢህአዴግ ጫማ ልክ ሆነ። በኢትዮጵያና በኢትዮጵያ ሕዝብ ጫማ ልክ ሳይሆን በኢህአዴግ ጫማ ልክ ሆነ ዲፕሎማሲው። ከዛ ሪፎርም ሲመጣ ምን ሆነ? ኢትዮጵያ ውስጥ ብጥብጥ። ደጋፊው የኢህአዴግ ህወሓት ደጋፊ ማን ነበር? አውሮፓና አሜሪካ ዲያስፖራ አለ ዶላር ሲበላ የነበረው አይደል? እሺ አንዴ ነው። የአሁኑ ደግሞ ዲፕሎማሲ በማን ልክ ነው የሆነው? ወይ በኢትዮጵያ ልክ አልሆነ፣ ወይ በብልጽግና ልክ አልሆነ። ከጎረቤትም ከሩቅም እየዋዠቀ ነው። ከፍ በቃ እንደ ስኳር እንደ ደም ግፊት በቃ የተረጋጋ አይደለም።
ምናልባት አሁን በቅርቡ ከሶማሌ ጋር የተደረገው፣ ከቱርክ ጋር ቱርክ አሸማጋይ ሆና የገባችበትን አብዛኞቹ የዲፕሎማሲ ብልጠት፣ የዲፕሎማሲ አሸናፊነት አድርገው ያስቀምጡታል። እርስዎ ደግሞ እየዋዠቀ ነው እያሉኝ ነው። ምንድን ነው ማነጻጸሪያው?
አንደኛ ጎረቤት ሀገሮች ላይ ያለን ግንኙነት አሁን አጠቃላይ ታሟል አይደል? እንትና ማነው ጅቡቲ ትንሿ ሀገር ሳይቀር እኮ በኢትዮጵያ ላይ ከፍ ዝቅ ያለ፣ እንደ ደም ግፊት ከፍ ዝቅ የሚል እንቅስቃሴ ነው ያላት። እንኳን ሌሎቹ። ጥሩ ነው አሁን ያልከው ነገር፣ እንደዚህ አይነት ወደ መነጋገርና ወደ መወያየት መምጣቱ የሚደነቅ ነው። ነገር ግን ቱርክ ሶማሌ ላይ ምን ፍላጎት አላት ነው ጨዋታው። መጀመሪያ ካምፕ አላት አይደል? ወታደራዊ ካምፕ። ከዛም ያለፈ ግንኙነት አላት፣ ፍላጎት አላት እዛ ቀጠና ላይ። ቱርክ ቀጠና ላይ ፍላጎት አላት። ቱርክ ይሄንን የቤት ስራ ስትሰራ በቀጠናው ላይ ተቀባይነትና ተሰሚነቱን ለማግኘት ነው ያሰራችው። ይሄንንም ማሰብ ይጠይቃል። ከኢትዮጵያና ከግብጽ፣ ከኢትዮጵያና ከሶማሌ ለቱርክ እና ከሌሎችም ሀገሮች ካጣቀስክ ብዙ የዲፕሎማሲ ጨዋታ ያው ሰጥቶ መቀበል አይደለ፣ ብዙ ነገር መታየት ያለበት ይመስለኛል። ዞሮ ዞሮ የራሷን ተሰሚነትና ተቀባይነት ለማግኘት ብላ ሁለቱን ለማነጋገሯ በአንድም በሌላ መንገድ ለሁለቱም ሀገሮች ጥቅም አለው።
ማስማማቱ ላይ እሷ የራሷ ጥቅም ስላላት፣ ከቀጠናው ላይም ኢትዮጵያ ትልቅ ሀገር ስለሆነች ኢትዮጵያን ለማስማማት አደረገችው።
ስጋትም ጭምር እንዳለበት መረዳት አለበት። ስጋት ኢትዮጵያ ያን ቀጣና በኃይል ልሂድ ካለች 10 ቀን አይፈጅባትም፣ ትቆጣጠረዋለች።
ምን ማለት ነው?
የዛ ቀጣና የጦርነት ስልትም ሳይንስም ቴክኒክም አቅምም ይታወቃል። በኢትዮጵያ አቅም ከለካው ማለት ነው። ገብታም አይተዋለች በተግባር። እዚህ ቅድም ያልኩ ነው። ታፍነናል፣ እየታፈንን ነው፣ እንተንፍስ፣ የዓለም ሀብት ነው፣ በጋራ እንኑር ብላ ስትጠይቅ የለም ቆልፍሻለሁ እያልክ በየቦታው በየሚዲያ ስትፎክር የፈነዳው ነገር ግብጽ ነው በእጃዙር ልትዋጋ ትችላለች እንጂ ቱርክ ቀጥታ አትገባም እዛ ቀጠና። እኛ ግን ቀጥታ የፈለግነው ልናደርግ ሁሉ እንችላለን። እኔ አሁን በግሌ ያለ የጋበዝከኝ፣ እኔ በግሌ ስለሆነ የጋበዝከኝ ማንም ተቋም ስለማላውቅ የግሌ ነው እንደዚህ ጋር የምነግርህ። የኢትዮጵያ ሕዝብና መንግስት መተንፈሻ ካጣ ቀጠናውን በሙሉ የሚፈልገውን ነገር ማድረግ ይችላል። በኢትዮ ኤርትራ ጦርነት ጊዜ ኤርትራን አሰብን ገንጥለው ሲሰጡ፣ ግመል ይፈንጭበት ብለው ሲናገሩ ከሆነ ዓመት በኋላ ተወሮ አልነበረም? ኤርትራ ወራን አልነበረም? ያኔ ብዙ ጊዜ አሰብን እንኳን አሰብን 16 ኪሎ ሜትር ሲቀር ነው ጦርነቱ። የኢትዮጵያ መከላከያ 16 ኪሎ ሜትር አሰብን ለመቆጣጠር ሲቀረው ነው አቶ መለስ ተመለሱ ያለው። በምዕራብ ኤርትራ ግን ለአስመራ 70 ኪሎ ሜትር ድረስ እስከሚቀረው ተገብቷል። ለአስመራ ለዋና ከተማው 70 ኪሎ ሜትር፣ 100 ምናምን ኪሎ ሜትር ድረስ ርቀት ባለው ልክ ተገብቷል በምዕራብ ኤርትራ። እዚህ ግን 16 ኪሎ ሜትር ሲቀረው ተመለሱ ነው የተባለው። ያኔ በዚህ አጋጣሚ አሰብን ይዘን ቢሆን እድገታችንም ሰላማችንም በዚህ ደረጃ ላይሆን ይችላል።
ምናልባት
አሁን ደግሞ ስንታፈን ምንፈልገውን ይዘን እንደራደር። ይዘህ መደራደር አንዳንድ ጊዜ አስፈላጊ ነው።
መጽሐፉ ላይ ይሄ እንዲህ አይነቱ ሀሳብ ነው የተንጸባረቀውና አያይዘው እንዲመልሱልኝ ነው የማቋረጥ ሙከራዬን ደጋገምኩ፣ ይቅርታ። እንግዲህ ቅድም ምን ብለውኛል እርስዎ? መሪ ሲኮን ከኔና ከአንተ መሪ የሚለየው አርቆ በማሰቡ እና ለዛ ነገር መፍትሄ መፈለጉ ነው ላሳሰበው ጉዳይ ብለውኛልና ምናልባት ለሶማሌላንድ ጋር የመግባቢያ ስምምነት የተፈራረም ነው በቀይ ባህርን ፍለጋ፣ አሰብን ፍለጋ፣ ሌሎችም ሀገራት ምን ይላሉ የሚለውንም ዲፕሎማሲያዊ ወበቁን ለመከታተል እንዲያመች ተብሎ ነው ማለት ይቻላል።
እኔ እሱን የማየው በሁለት ነገር ነው። አንዱ በዛን ወቅት ያላቻ ጋብቻ ነው እሱ ስምምነት፣ አገር አይደለም።
ግን እኮ ዓለም አይሰማንም ነበር ጥያቄያችንን።
ገብቶኛል። ቅድም ያልኩህ እኮ ነው። ያላቻ ጋብቻ ነው በአንድ በኩል። በአንድ በኩል tactically ለኢትዮጵያ ጠቅሟታል። ዓለም ጆሮ እንዲሰጥ አድርጎታል። መሪ ስትሆን ኢምክንያታዊ መንገድ ልትከተሉ ትችላለህ። ኢምክንያታዊ መንገድ ትከተላለህ ማለት ህግ ትጥሳለህ፣ ህዝብ ትጎዳለህ፣ አገር ትጎዳለህ ማለት አለ። Tactical እስካዋጣ ድረስ ትሄዳለህ። So ያ ስምምነት በስምምነት ደረጃ ካየው አላቻ ጋብቻ ነው።
በታክቲክ ካየኸው ግን አሁን የሶማሊያ መንግስት ወደ ኢትዮጵያ መጥቶ ለመደራደር ፈቃደኝነቱን አሳይቷል። እየተደራደረ ነው ያለው። ፈልጎ አይደለም፣ ተገዶ ነው።
ታዲያ ይህን ያስገደደው የዲፕሎማሲው እርምጃ ነው።
ዲፕሎማሲ የሄደበት ታክቲክ ነው።
ታክቲክ ነው። ታዲያ ቅድም እኮ እየዋዠቀ ነው እዚህ አካባቢ ስላሉኝ አይጣረስም ወይ?
No, ታክቲክ ብቻ ሳይሆን ስምምነታቸው ከሶማሌላንድ ጋር የ50 ዓመት ምናምን ራሳችን አልምተን ለ50 ዓመት ምናምን አገልግሎት አይነት ነው ውሉ። እኛ የ50 ዓመት ከዛ በኋላ ሰዋት ምን ይደረጋል? የ50 ዓመት ውል ብትሆኑ ውል እኮ በማንኛውም ጊዜ የምታፈርሰው ነው። ውል ስታፈርስ የሚጣልበት ግዴታ አለ። ያንን እወጣዋለሁ ካልክ ታፈርሳለህ አይደለ እንዴ? አዋጭ አልነበረም፣ ግን ትንሽ ለምን አምጥቷል? ድምፅ ማን ነው አጀንዳው እንዲሰጠው አድርጎታል።
ዓለም ጆሮ እንዲሰጥ
ከዚህም በላይ መሄድ ይቻል ነበር። ዓለም በደንብ ልክ ትዝ ይልህ ከሆነ የሰሜኑ ጦርነት ጊዜ ዓለም ስራው በቃ ኢትዮጵያ ነው አለ። አልጀዚራ ብትለው፣ ቢቢሲ ብትለው፣ ሲኤንኤን ብትለው፣ በቃ ብዙ ኤንቢሲ ኢትዮጵያን ሳይጠሩ አይውሉም ነበር አለ። ከዚህም በላይ ታክቲክ ተጠቅመን ብንሄድ ኖሮ ልናደርግ ታፍናችሁ ኑሩ የምትሉን ከሆነ የምንወስደው አማራጭ ብለህ ጠቅ ብታደርግ በዲፕሎማሲ ቋንቋ ከዚህም በላይ የሚበረግጉ አገሮች፣ ጎረቤት ሀገሮች ይኖራሉ። ምክንያቱም የኛ መታፈን ያንን መታፈንን ለማፈንዳት፣ ከታፈንበት ለመውጣት ለመተንፈስ ብለን የምንወስደው እርምጃ እነሱ ሊያጠፋ እንደሚችል ወታደራዊ ሳይንስ ጥበበኛ መሆን አይጠበቅም። የፖለቲካ ሀሁ ማወቅ በቃ ምንም ቀላል ነገር ነው፣ ግልጽ ነው።
የተቸገረ ብዙ ያደርጋል፣
ብዙ ያደርጋል። ከዛ አንጻር የሚረዱት ይመስለኛል። እና አሁን እኔ እንደውም አንዳንድ ትንንሽ ሀገሮች ቀድመው ይሄን ነገር ከኔ ጋር ይላሉ የሚል እድል ነበር። ጠቅላይ ሚኒስትሩ እንትን ሲያደርጉት ደረጃ የሰጧቸው ሀገሮች ነበሩ፣ ከጎረቤት ሀገሮች ማለት ነው። ወይ ከሌ የሚባለው ሀገር ከኔ ጋር አድርጎት በዚህ ይሁንላችሁ ኑ በቃ እንደዚህ አብረን ይላሉ ብዬ አስብ ነበር። በዚህ ደረጃ ግን ግትር ሆነው ይቀጥላሉ ብዬ አልጠብቅም። በእርግጥ የማይታዩ እጆች ጥምዘዛ በእነሱም በዛ ሀገሮች ላይም ስላለ፣ አገሮችም ደከም ያሉ ስለሆኑ፣ አነስተኛም ስለሆኑ፣ ጠምዛዣቸው ደግሞ አቅም ያላቸው ስለሆኑ፣ ያም ጫና ስላለባቸው፣ እነሱን ደግሞ ካስኮረፉ መንግስታቸው የመቀጠል ያለመቀጠሉ ጉዳይ ጣፋንታ ስለሚገጥምባቸው ጭምር ይመስለኛል። ብዙ ነው እውነታ factor ኡ ሊሆን የሚችለው። ዞሮ ዞሮ ግን ቀድመው የሚሻሙም መስሎኝ ነበር። በሂደት ግን በብዙ ግዴታ የመመለስ ጉዳይ አለ። ዋናው ግን የመንግስት መጠንቀቅ ያለበት የባህር በር ማግኘት ያለብን በኪራይና በአስተዳደር በውል ከሆነ አጉል አካሄድ ነው የሚሆነው። ነገ ደግሞ የሚመጣው ትውልድ ቅድም እንዳልኩ አክመን እናስረክብ እንዳልነው የተረከበው ትውልድ ደግሞ ሌላ ዕዳ ነው የሚመጣበት። ስትደራደር አሁኑ ጨርሰ ነው። ባጨርሰው እንኳን ጠቅላይ ሚኒስትሩ እኛ ባናሳካው ልጆቻችን ያሳኩታል ብለናል ብሎ ነበር። ይሄ ቅድም እንዳልኩ የፖለቲካችን አክመን እንደማስረክብ ብሎ ይሄኛውንም አስጨርሰን ማስረከብ የኛ ትውልድ ዘመን ነው መሆን ያለበት። በጥቂት ዓመት የሚሳካ ነው። የምትጫወተው ጨዋታ ነው። በጥቂት ዓመታት ውስጥ ይፈቀዳል። አቅም ነው። ቅድም ያልኩ አቅም ካለህ ይፈቀዳል። ልትወስድ የምትፈልገው እርምጃ ከዚህ በላይ 130 የኢትዮጵያ ሕዝብ ከጥቂት ዓመታት 150 ሚሊዮን ነው የሚገባው። 150 ሚሊዮን እጣ ፋንታ አፍኝ አልኖርም የሚል መንግስትና ትውልድ ከመጣ ዓለም እጁን ይዘረጋል።
እንደው ስለ ዲፕሎማሲ ካነሳን በቀደም ለታ የሶማሌው ፕሬዚደንት ሼህ መሐመድ፣ ጥያቄን እያገባደድኩ ስለሆነ ነው ለመሰብሰብም እንዲመቸኝ ነው። የሶማሌው ፕሬዚደንት ሼህ መሐመድ ኢትዮጵያ መጡ እና በልዩ ሁኔታ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው የተቀበሏቸው። የክብር ዘቡ በተለየ ሁኔታ ነበር። እዚህ ከጠቅላይ ሚኒስትር አብይ ጋር ተነጋግረው መግለጫ እስከሚያወጡ ድረስ ባለው ፍጥነት የውጭ ጉዳይ ሚኒስትራቸው አህመድ ፊቅ ደግሞ አስመራ ነበሩ። አሁንም እነዚህ ሶስት ሀገራት እንግዲህ ሁለት አይነት ነገር ስለ ዲፕሎማሲ ለማንሳት ስለፈለግኩ ነው። ፕሬዚዳንቱ እዚህ ናቸው ያሉት። ከኢትዮጵያ ጋር በቀጣይ ሁለቱም ጥቅማቸውን ባስከበረ መልኩ እንደ ድሮ ሊቀጥሉ የሚያዋጣው እህትማማችነቱ ነው ብለው እዚህ እየተነጋገሩ ነው። የዚህን ግልባጭ በሚያስመስል ሁኔታ ደግሞ የውጭ ጉዳይ ሚኒስትራቸው አስመራ ነበሩ። ምን ማለት ነው? ይሄ ትርጓሜው ምንድን ነው?
ለዛ እኮ ነው ይኸውልህ፣ አንዳንድ ጊዜ የውጭ ጉዳይ ዲፕሎማሲውን እጅ ብልቱን ልታወጣው ትቸገራለህ። በአጭር ጊዜ ውስጥ እነዚህ አሁን የጠራቸው ኢትዮጵያ፣ ሶማሌ፣ ኤርትራ የነበራቸው ግንኙነት ለውጡ ሲመጣ አካባቢ የሚታወቅ ነው።
ያ በአጭር ጊዜ ውስጥ ፊቱን መለሰ። ፊቱ የዲፕሎማሲ ተለዋዋጭነት ነው እንዳትል እነዚህ ሀገሮች በአንድም በሌላም በጂኦግራፊም ተጣብቀዋል፣ በህዝብም በባህልም የተጣበቁ የተገናኙ የተሳሰሩ ሰዎች ነው፣ የተጋመዱ አገሮች ናቸው። ጎረቤት ከጎረቤት ቀጣናው ራሱ አንድ ቀጣና ነው እና በጎረቤት ሀገር ኬንያም ላይ ቢሆን ግለሰባዊ በሚሆን መልኩ የሁለት ሀገር መሪዎች ግለሰባዊ በሚመስል መልኩ ንትርኮች አሉ። ይህን የሶማሊያ በዚህ ደግሞ የሱዳን አለመረጋጋት ያው የምታውቀው ነገር የሰሜን ሱዳንም የደቡብ ሱዳንም ያን ያህል ደቡብ ሱዳንም ቢሆን የተረጋጋች ናት ልትለው አትችልም። ራሷን ያልቻለች ገና ያልጠነከረች መንግስት ነው ያለ። አጠቃላይ ጎረቤቶቿ ከኢትዮጵያ ኢትዮጵያ ቀጠናውን ተሸከመች እንጂ ቀጠናው እየተባበረ አይደለም ማለት ነው። ከጎረቤት ሀገር ደግሞ በፍጥነት ዲፕሎማሲ ሲበላሽ ጥሩ አይደለም፣ በሁለቱም ሀገሮች በእኛም በኩል በእነዛም በኩል። ይሄ በመርህና ትውልድን እና ማህበረሰብን አገርን መሰረት ባደረገ በመርህን መሰረት ባደረገ የሚደረግ የዲፕሎማሲ ግንኙነት ጉድለት አለ ማለት ነው። የሚያሳየው ይሄ ነው። ወደ መሪዎችና ወደ መንግስታት ላይ የተንጠለጠለ ነው። ቅድም እንዳልኩ የኢህአዴግ ዲፕሎማሲ 20 30 ዓመት በኢህአዴግ ጫማ ልክ ነበር የሚዘወረው። ምንም ጨዋታ የለም፣ አለቀ። በኢህአዴግ መነጽር ልክ ተዘወረ። በኋላ ብዙ ጣጣ መጣብን። ይሄኛውም ደግሞ የግለሰቦችና የመንግስታት ብቻ ማድረግ ዝንባሌዎች የተረጋጋ ግንኙነት እንዳይኖር አድርጓል። ኤርትራም አኩርፏል፣ ግልጽ ነው። ሶማሌም አሁን እንደምታየው ነው። ጅቡቲ ብዙ ጠምዛዥ ነው ያላት። ኢትዮጵያንም መገፍተር መግፋት አትፈልግም። እነዛን ደግሞ ማስቀየም አትፈልግም። አንዳንዴ ኢትዮጵያ ማስቀየም ይሻላታል። ቅድም ያልኩ እና ከዚህ አንጻር እኛ የጎረቤት ዲፕሎማሲያችን የተረጋጋ የሰከነ መሆን አለበት። ማንም ጎረቤት ሀገር ስለ ኢትዮጵያ ኃላፊነትና ግዴታ አለበት። ኢትዮጵያም ለሁሉም ጎረቤት ኃላፊነትና ግዴታ አለባት። የቀጠና ጉዳይ ነው፣ የጋራ ጉዳይ፣ የጸጥታ ጉዳይ ነው፣ የሰላም ጉዳይ ነው። ይሄ በልማት፣ በመሰረተ ልማት፣ በጸጥታ፣ በዲፕሎማሲ፣ በኢኮኖሚ የበለጠ አስተሳስረ ልክ እንደ አውሮፓ አይነት ስርዓት የምታመጣበት ዘመን ነው እንጂ የምትገፋፋበት ዘመን የለም። ማህበረሰብህ በሙሉ እኮ በቀን አንዴ የማይመገብበት አገር ነው። ሁሉም ሀገሮች ላይ፣ ጎረቤት ሀገሮች ላይ እና እንምጣ ድህነት ጎረቤት ሀገሮች ላይ በአጠቃላይ በአፍሪካ ቀንድ ላይ አለ አይደለ? የመሰረተ ልማት ችግር አለ። በባዶ እግር ነው ማህበረሰባችንም ሄደው የእኛም የነሱም የውሃ የብዙ ነገር ችግር አለ። አሁን እሱን ሳትፈታ መገፋፋቱ ምንም አይጠቅምም። ምናልባት ኢትዮጵያ ቀጣናውን ልትውጠውም ሁሉ ትችላለች መሪ ካገኘች። አሁን ትራምፕን እኮ ማየት ነው ምን እንዳለ በቅርቡ ታውቃለህ። ኢትዮጵያ ቀጣናውን መዋጥ ትችላለች። ውጣ መደራደር ልክ እንደ ራሻ። አንዳንዴ እንደዚህ እንዲሆን አልመክርም፣ ግን ታፍናችሁ ለቁ የሚሉን ከሆነ ይሄን መሬት ጠፍጥፎ የሰራው የለ፣ ቀይ ባህርንም ጠፍጥፎ የሰራው የለ። የሰራው አካልና ጠፍጣፊው ሌላ ነው አካሉ። ስለዚህ አንተ ራሻ መሆን ሊያስፈልግህ ይችላል። እሱ ጊዜ የሚፈታው ነው። ራሻ ተነስታ እኮ አይደለም ጦርነት የጀመረችው። ዩክሬን ላይ እርምጃ ስትወስድ እኮ ስንት ዓመት ሰርታ ነው። 1000 በላይ ማዕቀብ ሲጣልባት ራሻ እስካሁን ጉልበተኛ ናት አይደል? ውስጥህን መስራት ያስፈልግሃል።
ግን ሳንርቅ የፕሬዚደንት መሐመድ አዲስ አበባ መምጣትና የውጭ ጉዳይ ሚኒስትራቸው አስመራ መገኘት የኢትዮጵያ የዲፕሎማሲ እንትን ሰላማዊ አለመሆን ወይም ደግሞ ጠንካራ አለመሆኑን ያሳያል።
ያሳያል። ያሳያል። ለምን ያሳያል? ኤርትራ መንግስት ከኢትዮጵያ በላይ የሚቀርበው የለም።
ግብፅን ለማስደሰት እንደሆነስ?
ግብጽ እኮ ሁሉንም ቀጠና ኢትዮጵያ ውስጥ ከቻለች በእጅ አዙር ትገባለች። ያው እንደገባች ነው አይደለ? ሶማሌ ላይ ገብታለች በባህላል። ግብጽ ቀጠናውን የምታምሰው በግብጽ ፍላጎት ልክ ብቻ ሳይሆን በአረብ ሊግ አጀንዳው የአረብ ሊግ አጀንዳንም ጭምር ተሸክማ ነው የምትሄደው። የራሷን አጀንዳ ብቻ አይደለም።
አሁን የሶማሌ ውጭ ጉዳይ ሚኒስትር አምነውበት ሳይሆን የሄዱት በግብጽ ጥሪ፣ ግብፅን በመፍራት ወይም ከግብጽ ጋር የጀመርኩት የዲፕሎማሲ ግንኙነት ሊቀዛቀዝብኝ ይችላል።
አሁን የሶማሌ መንግስት እኮ አንደኛ በቱርክ ተይዟል፣ ሁለተኛ በግብጽ ተይዟል፣ ሶስተኛ የኢትዮጵያ ጫና ደግሞ አለበት። የኢትዮጵያ ጫና ሳይሆን ኢትዮጵያን ይሰጋል። ኢትዮጵያ ላይ ፍርሃት አለበት። ግልጽ ነው። ሁለተኛ ደግሞ ዋናው ነገር ኢትዮጵያ 17 18 ዓመት ሙሉ ለሶማሊያ መንግስት መጠናከርና ለሶማሊያ ሕዝብ ሰላም ዋጋ ከፍላለች። በሺ የሚቆጠር ወታደር አድርጋለች እዛ ኢኮኖሚውና ሌላውን ሳትቆጥረው ማለት ነው። የሶማሌ መንግስት ኢትዮጵያ ላይ ክህደት ፈጽሟል። ክህደትን ፈጽሞ ግን በራሱ ስህተት ግብፅን አስገብቶ በግብፅ እንዲዘወር መጀመሪያ ፈቀደ፣ አሁን ደግሞ ግብጽ ይዘውሩታል። ኤርትራና ሶማሌ ደግሞ አሁን በደንብ ግንኙነት አላቸው።
ወታደሮቿም አስመራ ነው የሚሰለጥኑት።
አዎ፣ ግንኙነት አላቸው። የሶስቱ ሀገሮች የሶማሌ፣ የኢትዮጵያ፣ የኤርትራ ንትርክ የመሪዎች ግለሰባዊ ነው። ግለሰባዊ ego አለ። በቃ እሱ ወደ አገራዊ ጉዳይ ዞረ። ስለዚህ ያኛው ቅድም ያልከው የነ ቱርክም የነ ግብፅም የሌሎችም በእጅ አዙር በማይታይ እጅ የሚንቀሳቀሱ ሀገሮች ነገሩን እያወሳሰቡ አንተን በአጀንዳ ማጨናነቅ፣ አንተን ለአንተ የቤት ስራ ማብዛት፣ በብዙ ነገሮች ተወጥረህ ስራ እንዳትሰራ ማድረግ ራሱ ለእነሱ እኮ ፕሮጀክት ነው፣ ታውቃለህ። ስለዚህ የኢትዮጵያ መንግስትና የኢትዮጵያ ሕዝብ በዚህ አጀንዳ ተወጥሮ ሲንደፋደፍ መስራት የሚገባውን ሰርቶ ማድረግ የሚገባውን አድርጎ ወደ ውጤት እንዳይቀይር እንቅፋት መሆን አንዱ ጊዜ ማራዘም፣ ጊዜ ደግሞ በአሁኑ ሰዓት ቀላል አይጫወትም።
የካይሮን ፕሬዚዳንታዊ ስልጣንንም አስጠብቆ መቀጠል፣ የህዝባዊ ቁጣ በህዳሴ ግድብም አልተመቸሽም፣ አሁን በዚህኛውም ጉዳይ በሶማሊያም ጉዳይ አልቻልሽም፣ ተሸውደሻል፣ እንደውም ጥቅማችን አሳልፈ ሰጥተህብናል ብለው ቁጣ ያነሱ ካይሮ ሰዎች አሉ። ምናልባት
እኛ እኮ አሁን አባይ ግድብን እኮ ወደ ሌላ መሳሪያነት መቀየር እንችላለን። ወደ ሌላ መሳሪያ አድርገህ ወደ ዲፕሎማሲ መጫወቻ ማድረግ ትችላለህ። ግብጽ በዚህኛው ስላልተሳካላት አሁን በእጅ አዙር አንደኛ ሀገር ውስጥም ብዙ እየሞከረች ነው፣ ይታወቃል። ከኔ በላይ መንግስት ያውቀዋል፣ የመንግስት ደህንነት። ሁለተኛ ቅድም ያልኩ በምስራቅ በኩል ዞራለች አይደለ? እኛ የአባይ ግድብን አሁን ግብጽ ልታስቆሙ በማትችልበት ደረጃ ደርሷል አይደለ? ስለዚህ ለግብጽ ማስፈራሪያ እኮ ማድረግ መጠቀም እንችላለን። እጅሽን ለኢትዮጵያ መውደቅ ዘመን አይሽር፣ ለዘመናት ለሺህ ዘመናት እየሰራሽ ነው። አሁን ልትቋሚ አትችልም። ከዚህ በላይ የምታልፊ ከሆነ እኛም በአባይ ላይ ውሳኔ እንወስናለን ማለት ይቻላል። ግልጽ ነው። አባይ አሁን ለማንኛውም የዲፕሎማሲ
የኢትዮጵያን ሉዓላዊነት የሚያስጠብቅ አንዱ መንገዳችን እሱ ሆኗል።
የኢትዮጵያ ሉዓላዊነት ብቻ ሳይሆን የኢትዮጵያን ለቀይ ባህር ማምጫም አንዱ መሳሪያ ማድረግ ትችላለህ።
ምናልባት እችን ፈታ አድርጉልኝ እስኪ።
ውሃውን እንይዘዋለን። ምን ይሆናሉ? ሌላ አማራጭ ሁሉ ፈጥረን ውሃውን እንይዘዋለን፣ እንቀንሰዋለን። ህግ የምታከብረው ህልውና ከቀጠለ ነው። ህልውና እንደሚጠፋ ከተረጋገጠ የምን ህግ ማክበር ነው? ውሃውን እንይዘዋለን። ከዚህ በፊትም እኮ ነገስታቶች እንደዚህ አይነት ነገር ሲናገሩ ነበር፣ ወደኋላ የኢትዮጵያ ነገስታት አይደለ? አሁን ለመያዝ ውሃውን በጣም ቀላል ነው። ጠቅላይ ሚኒስትሩ አንድ ትዕዛዝ ቢሰጡ ውሃውን መያዝ ነው። ግድቡ በላይ ፈሶ ይሄዳል እንኳን ቢባል ሌላ አማራጭ ተፋሰስ ትፈጥርለታለህ። በጣም ትልቅ መሳሪያ ነው። እኛ ቀይ ባህር የሚከለክሉን ከሆነ ማለት ነው። አለበለዛ ግን የኢትዮጵያ ሕዝብ ዓለምን አልበደለም። የኢትዮጵያ ሕዝብ ለዓለም ፍትህ ነው የተሟገተው። ዓለም ለአፍሪካ ነው የተሟገተው። እየተጎዳ በባዶ እግሩ እየሄደ አይወርም፣ የራሱንም አይሰጥም። ስለዚህ ፍትሐዊ አጠቃቀም ደግሞ የኢትዮጵያ ሕዝብና የኢትዮጵያ መንግስት አይቃወምም። እኛ ግን ምርጥ የመደራደሪያ መሳሪያ ማድረግ ይቻላል ካላረፉ። በዓለም አቀፍ ሕግ፣ የዓለም አቀፍ ወንዝ ተፋሰሶች የዓለም አቀፍ ሕግ አለ አይደለ? ሕግ የምታከብረው ስትኖር ነው። ሕግ ባለማክበር ራስህን ማስቀጠል የምትችል ከሆነ ሕግ ሳታከብር ራስህን ታስቀጥላለህ። ራስህን ካስቀጠልክ በኋላ ሕግ ለማክበር ትደራደራለህ። ይሄ ነው ጨዋታው አይደለ?
አዎ። የእርስዎን አስተያየት ልግዛ ካልኩኝ ይሄ ነው፣ ሌላ ምንም አማራጭ የለም። የፌርማታ እንግዳችን ሊጠናቀቅ ነውና በፌርማታ እንግዳ አርጌ የምጋብዛቸው ሰዎች ከሌሎቹ ወይም ከዚህ በፊት እንደማደርገው ባልሆነ format ነው እንግዳ ማረጋቸው። ምንድን ነው፣ ይህንን የዛሬው ውይይታችንን የሚያዩ ተመልካቾቻችን ጥያቄ፣ አስተያየት፣ ምላሽ ሊኖራቸው ይችላል። ወደ እርስዎ እንዲደርስና በእርስዎ እንዲመለስ ይህን ያሉበት ምክንያት ምን ማለት ነው፣ ይሄ ባይሆን ይሄ ነው የሚሉ፣ አንዳንዴም ልሟገትም የሚልም ሀሳብ የሚይዝ ሰው ሊኖር ይችላል እና ሁለት ጊዜ ነው የማደርገው። በቀጣይ እነዚህን የዛሬው ታይቶ አስተያየት ጥያቄዎችን ከሰበሰብኩኝ በኋላ ድጋሚ መገናኘታችን ግድ ስለሚል የፕሮግራሙ የመርሃ ግብሩ format ስለሆነ ቃል ላስገባዎት ብዬ ነው ሳንዘጋው።
ይቻላል።
አመሰግናለሁ። አቶ ጌትዬ ትርፌ፣ አንድ ደቂቃ ከተገናኘን አይቀር ይህን ሀሳብ ማሳለፍ ፈልጋለሁ የሚሉት ሀሳብ ካለ እድሉ ልስጥ።
ያው ወደሚያመኝ ነገር ነው የሚሄደው። ኢትዮጵያ የባህር በር አልባነቷ ይብቃ የሚል በ4 ቁጥር 2፣ ቁጥር 3፣ ቁጥር 4 መጽሐፍ ላይ አጀንዳ ርዕስ ሆኖ መጥቷል። ቁጥር 4 ላይ ወደ ስድስት ነው አምስት መፍትሄዎች ቀርበዋል። እኔ የኢትዮጵያ የባህር በር ጥያቄ እንዲመለስ የምፈልገው በዲፕሎማሲ ልዕልና ነው። የነበሩ ጎረቤታችን ጎረቤታችን ሆነው እንዲሄዱ ነው፣ እንቀጥል ነው። ካልሆነ ግን ቅድም ያልኩ ነው የሚሆነው። ህግ የምናከብረው የዓለም ህግ ተገዢ ሆነን የዓለም በህግ እንዲገዛ ያደረግን ሀገሮች የዓለም ህግ ተገዢ ሆነን መጥተናል፣ እየተጎዳንም። ከዚህ በኋላ ግን መጥፊያችንን እያዘጋጁልን አንድ የኮንቴነር ውስጥ የሚገባ ህዝብ አድርገው ሊሰሩን የሚፈልጉ አካሎች ካላረፉ የሚያስፈልገንን ሁሉ ኃይል መጠቀም ተገቢ ነው። የትውልድ ጉዳይ ስለሆነ እዛ ላይ ትውልድም መንግስትም እንዲያስብበት ሞክሮ እሱ ላይ አመሰግናለሁ።
ከልብ አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ በሀቅና ሳቅ ሚዲያ ተዘጋጅቶ ለእናንተ ሲደርስ የነበረው የዛሬው የፌርማታ እንግዳ መርሃ ግብራችንን ይመስል ነበረ። ዛሬ ያነሳናቸው ርዕሰ ጉዳዮች ሁለት ነበሩ፣ ፖለቲካና ዲፕሎማሲ። ከችግሮቻችን ጥንስስ እስከ ችግሮቻችን መብዛትና መደገስ፣ ከዛም በኋላ መፍትሄው ምንድን ነው ብለን የምንሯሯጥበት ደረጃን በተመለከተ ፖለቲካው ይህን ሲሰራ ዲፕሎማሲው ምን አደረገ የሚለውን እያነሳን ተወያይተናል። የስነ አመራር ጥበብ ባለሙያ፣ የዩኒቨርሲቲ መምህር፣ ፖለቲከኛና የሀሳብ ልዕልና ደራሲና አቀንቃኝ ከሆኑት በተለይ ኢትዮጵያዊነትን በሀሳብ ልዕልና ከቁጥር 1 እስከ ቁጥር 5 ድረስ አራቱ ወጥቷል። አምስተኛው መንገድ ላይ ነው።
ማጠቃለያው ነው። አራተኛው እነሆ ፍኖተ ካርታ ለኢትዮጵያ ነው የሚለው። በዋናው ማጠቃለያ ፍኖተ ካርታ እንገናኝ ይላል መጽሐፉ።
አዎ፣ እንዲህ አይነት ሙያና በማገልገል ላይ የሚገኙ የነበሩት አቶ ጌትዬ ትርፌ ጋር ነበር ስንጫወት የቆየ ነው። በቀጣይ ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ እንደምንገናኝ ተስፋ አደርጋለሁ። እስከዛው ድረስ ጤና ይስጥልኝ።